በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እህታችን የምታወራችሁ ነገር ይኖራል። እስቲ እንስማት።
እግዚአብሔር ቤተሰቦች እንዴት ናችሁ?
እግዚአብሔር ይመስገን።
206ን እኔ ነኝ ያቀረብኩላችሁ። መምህር እስከ 205፣ ልዩ ገጠመኝን ደግሞ እስከ 91 ድረስ አቅርቦልን ብዙ ነገር ተማምረንበታል። የነፍስም የስጋም ነገር አግኝተንበታል ብዬ አስባለሁ። 206ን ደግሞ እኔ ነኝ ያቀረብኩላችሁና አሁን የመጣሁት ምን ያክል ከባድ እንደሆነ ለመናገርም ጭምር ነው። ምክንያቱም እሱ ያው interview ም አድርጎ እነሱንም record አድርጎ የጻፈውንም አቀናጅቶ ምናምን ይሄ ፍሰቱን ጠብቆ ምናምን እያንዳንዱን ነገር ነው አድርጎ ለእኛ የሚያቀርብልን፣ ገጠመኝ የሚያቀርብልን። እና እኔ ደግሞ እንዲሁም ተነግሮኝ እንኳን አቅርቤ በጣም ከባድ ነው። አእምሮ ውስጥ የሚመጣው ሀሳብና በአፌ የምናገረው ነገር የተለያየ ነገር ነው እና በጣም ከባድ ነው። እንዴት እንደምታቀርበው።
206ን ያቀረበችላችሁ እሷ ነች። አሁን ከ2 ደቂቃ በኋላ ይጀምራል። እንደ መግቢያ ያክል ነው የምናወራው። እህታችን ምን ያህል አድካሚ እንደሆነ ለማወቅ ጥረት ታደርግ ነበር። እስቲ ምንድን ነው፣ እንዴት ነው የምታቀርበው ብላ እኔ ገጠመኝ ለእናንተ ሳቀርብ ከፊት ለፊቴ ሆና ታዳምጥ ነበረ። ስንቱን ወረቀት እንደማገላብጥ እንዲሁም ደግሞ ሄጄ record ያደረጉትን ኦዲዮን አዳምጬ ቢያንስ አንድ ገጠመኝ ለማቅረብ አጠቃላይ 5 ሰዓት ይፈጃል። ምን ማለት ነው? ኦዲዮ አዳምጣለሁ፣ ወረቀት አነባለሁ። ከዛ ይሄ ራሱ 2 ሰዓት ይፈጃል። ቢያንስ 2 ሰዓት እንደዚህ ይፈጃል እና ገጠመኙ ራሱ ደግሞ 2 ሰዓት ወይም አንድ ተኩል እንኳን የሚፈጅ ከሆነ ስቀረጸው እየደከመኝ መሀል ላይ pause እያደረኩ ረፍት አድርጌ ነው የምገባው ተመልሼ። ያን ሁሉ ነው እንግዲህ እሷም የሞከረችው። Edit ተደርጎ ሲወጣ ደግሞ ራሱ የቻለ ሌላ 2 ሰዓት ይፈልጋል። አጠቃላይ 6 ሰዓት አካባቢ ማለት ነው። ስለዚህ መምህር ስልክ አይሰራም ምን ሆነ ምንድን ነው የምትሉት በዚህ 6 ሰዓት ውስጥ ስልኬ ዝግ ስለሆነ ነው። አነባለሁ፣ ዝግ ነው። እቀረጻለሁ፣ ዝግ ነው። Edit ሲደረግ ዝግ ነው። ስለዚህ ከሰዓት በኋላ ነው ጊዜ ያለኝ። ምሳ ስበላ ከልጆች ጋር እቆያለሁ ምናምን ምናምን እና ሁሉንም ነገር ነው አብራኝ የሆነችው ከመጀመሪያ እስከ መጨረሻ። ወንድማችን ያብስራም ይሄ ነገር አይቷል። እንዴት ውሎህን ሁሉ የምትውልበትን ሁሉ ለሰው ባሳይ ደስ ይለኛል እያለ ነበርና ያው ይከብዳል። ምኑን ከምኑ አያይዞ እንደሚያቀርበውም ስለማያውቅ ይመስለኛል ምናልባት ዝም ያለው። አንድ ቀን ማቅረቡ አይቀርም፣ ግን ይከብዳል። ቤተሰቦች፣ እኔም ራሴ ይከብዳል ስላችሁ የማቀርበውን ሳይሆን እኔ ሄጄ interview ሳደርጋቸው ታሪኩን ሰምቼ ሰውነቴ ተቋቁሞት አእምሮዬ ተቋቁሞት ጥፊውንም ካልቾውንም ምኑንም እንደገና ደግሞ ስድብ አለ፣ ያሳዝናል። አንዳንዱ ደግሞ ስድስት ወንዶች አስገድዶ የደፈሯትን ልጅ አይቼ normally እሷን interview ሳደርጋት ተጽናንታ የምታወራኝ በእግዚአብሔር ኃይል ነው እና እሷ ታለቅሳለች ብዬ ስጠብቅ እኔ ነበርኩ ስነፋረቅ የነበረው። እና የሰዎችን ታሪክ መስማት እጅግ በጣም ከባድ ነው። ዛሬ ላይ የስድስቱንም ወንዶች መንፈስ ይዛ የአራቱን ወንዶች መንፈስ ሸኝታ አራቱም ወንዶች ንስሐ ገብተዋል። እጅግ በጣም ከሚገባው በላይ የምጎዳው እኔ ነበርኩ። መጀመሪያ ሰምቼው በፊት የዛሬ 8 ዓመት 9 ዓመት ወይም የዛሬ የተፈወስኩ ሰሞን አካባቢ ስዕል በየቤቱ ለማድረስ ቅዱሳን ስዕላት የምሰራቸውን ስዕሎች አምጣልን ሲሉ ለማድረስ ነበር ሲሄድ የምንግባባው፣ የምናወራው፣ የምንጫወተው ምን የምንለው። አሁን ጊዜ የራሱ ስለሌለ በብዛት ያን ያጠራቀምኳቸውን ገጠመኞች ነው ለሰዎች የማቀርበው። እና እስኪ 206ን እህታችን አቅርበዋለች። እንዴት ነበር ስትተርኪው?
ታሪኩ በጣም ደስ ይላል እና አንዳንድ ደግሞ ያው ሲሰሙት በዛ ያውቁታል፣ ግን ለማውራትም እንደዚህ በአእምሮም ለማሰብም ይከብዳል። በጣም ነው የሚያሳዝኑት።
ታሪኩ እንዳለ ሆኖ ስታወሪው ከባድ ነው፣
ይከብዳል። በጣም ነው የሚያሳዝኑት። በዛ ላይ ደግሞ በቃ በምን አይነት መንገድ ቃሉን ላውጣው፣ በምን አይነት መንገድ ልግለጸው ስለራሱ ለእኔ ራሱ ይከብደኛል እና
እያደረገች ነበር ስታወራ።
አእምሮዬን ከብዶኝ ቆይ ብዬ pause አድርጌ ከዛ በኋላ ደግሞ ድጋሜ play ብዬ ሳወራ ደግሞ ሌላ ነው። መጀመሪያ ያወራሁትና ቀጣይ የማወራው ሌላ ነው። አእምሮዬ ላይ ያለውና በአፌ የምናገረው ቃል ሌላ ነውና የታሪኩ ክብደት ራሱ ይከብዳል በጣም።
በጣም በዛ ላይ እኔ በጣም የማደንቃት እህታችንን ምንድነው የሰማችውን ያየችውን የምታስተውለውን ነገር ከራሷ ነባራዊ ሁኔታ እኔ ከማስተምረው ከምትረዳቸው እንደገና ደግሞ ከታሪኩ አንጻር ስታብራራላችሁ ፍጥነቷ ያው እኔ በዚህ አጋጣሚ እሷ ፊት መናገር ጥሩ አይደለም እንጂ እጅግ በጣም አድናቂዋ ነኝ።
የማስተምራቸው ትምህርቶች አንድም መሬት ላይ ጠብ አይልም። ሁሉ ነገር ነው የምታስተውለው። ኮርስ የሚባለውን ትምህርት ምንም አልቀራትም፣ ምጥጥ ነው ያደረገችው ከነጥቅሱ። ስለዚህ የኦርቶዶክስ ቢያንስ አንድ የቁርጥ ቀን ልጅ ሆናልኛለች። ሌሎችም እንደ ወንድማችን እንዲያው ስራ ሰንበት ትምህርት ቤት ገብቶ እየተማረ ነው ያለው። ዲቁና እንዲማር መልዕክት አስተላልፌያለሁ። ከዛ ባለፈ ሌሎችም በጣም ብዙ ወንድሞች እህቶች ከኔ ስርም ከኔ በላይም የነበሩ በክህነት ደረጃ የነበሩ አባት ራሳቸው ሳይቀሩ ድጋሚ እንደ አዲስ ነው መጽሐፍ ቅዱስን እየተማሩ የመናፍስትን ነገር እያወቁ እንደገና ህዝቡ እንዴት አድርጌ ልፈውሰው፣ እንዴት አድርጌ ላድነው ብለው በክህነት ደረጃ ያለው አባትም ጭምር አሁን ትልቅ ስልጠና ላይ ናቸው ያሉት። እየተነጋገርን እየተማማርን ነው። የኤርትራ ካህናት፣ የኢትዮጵያ ካህናት እንዲሁም እዚህ ኢትዮጵያ ውስጥ ውጭ ብቻ ሳይሆን ውጭ ሀገር ያሉ ካህናት ሁሉ እየደወሉ እያበረታቱኝ ያሉት ምንድነው እንዳታቆሙ ይሄን ነገር ወደ ቴሌቪዥን ፕሮግራም የማደግ አቅም ያለው ትልቅ ራሱን የቻለ ፕሮግራም ነውና ይህንን በቅርብ ቀን እግዚአብሔር ከፈቀደ ነገሮች ይሳካሉ ብዬ አስባለሁ። ግን በጣም ከሚገባው በላይ ያደነኳት እህታችንን ታሪኩን ዝንፍ እንኳን አላደረገችውም። ያየችውን የሰማችውን even ሌባ የወሰደብኝ mic ያሁን የምንነጋገርበትን mic ይሄ ራሱ ይሄን mic ሌባ interview አድርጌ ከመጣሁ በኋላ ሌባ ወሰደብኝና ከሚገባው በላይ ተናድጄ ነው ወደ ቤት የመጣሁት።
mic
እሱንም ጭምር ነው የነገርኳቸውና ስሜቱ እኔም ጋር ነው የሚጋባው። ከሰዎቹ የሄድኩት ሌላ ጉዳይ ነው። ሌላ ሰዎችን interview ለማድረግ ነበረ። ጎን ለጎን ይሄንን አሁን እሷ የምትነግራችሁ ገጠመኝ አለ። ጎን ለጎን ደግሞ ይሄ ብቻ አይደለም፣ ሌሎችም በጣም ብዙ ነገሮች እና even ገጠመኝ ሄጄ interview አድርጌያቸው memory flash ይጠፋብኛል፣ ያ ሲሞላብኝ ሞባይሌ ይጠፋብኛል እና እንደገና እንደ አዲስ ሄጄ interview አላረጋቸውም። ይከብዳል፣ የሰው ስሜት መንካት ነው። ምንድን ነው የማደርገው ብዬ በ3 ቀን ሱባኤ 3 ቀን ሱባኤ ይዤ እባክህ እግዚአብሔር ሆይ ከአእምሮዬ እንዳይጠፋ ብዬ ሱባኤ ልክ እንደጨረስኩኝ ጠዋት ከእንቅልፌ የሆነ ነገር ነው የነካኝና ከእንቅልፌ ተነስቼ ስንተኛ ገጠመኝ ያለችው ልጅ በጣም የምታሳዝን ህይወት ያሳለፈች ልጅ አለች እና ጠዋት ተነስቼ ወዲያውኑ ሞባይሌን ነው እንደዚህ አንስቼ ሙሉን የተረኩት። 4 ኦዲዮ ነው የቀረጽኩት። አጎት፣ አክስት፣ እናት፣ አባት ምናምን ብዙ ሰው ቀርጫለሁ። የሚገርማችሁ record አድርጌ ስጨርስ ነው የባነንኩት። በነፍስ ይሁን በእንቅልፍ ልብ ይሁን አላውቅም። ከዛ መልሼ ግን ሄጄ እንደዚህ ሆኖ ነበር እንደ ቤት ጠቅቻ እስቲ ቆይ አዳምጡት አልኳቸው ለባለቤቶቹ ለራሳቸው። ከ3 ቀን ሱባኤ በኋላ አዳምጡት አልኳቸውና አዳምጠውት ምንም የቀረ ነገር የለም፣ እንዲያውም ያጎደልከው ሳይሆን ያለው የበለጠ አንተ ያብራራኸው ማብራሪያ ራሱ ለእኛም ተስማምቶናል ምናምን ያሉት እና ሌላ ከእናንተ ህይወት ታሪክ ውስጥ የወጣ ነገር የለም አልኳቸው። አዎ የለም። ገርሞኛል። እንደዛ ብዬ interview ሳደርጋቸው እንደዛ interview ማድረጌን ራሱ አላስታወስኩትም። ግን ስቀዳው ያስታወስኩት ስባንን ነው። 1 ሰዓት ከ30 ምናምን ደቂቃ እንግዲህ የተቀዳሁት እና ስለዚህ እግዚአብሔርም በዚህ ጉዳይ ላይ እየረዳኝ እንደሆነ ነው የምረዳው፣ እያገዘኝ ነው። እህታችን አሁን ሌሎቻችን ከፈለጋችሁ መሞከር ትችላላችሁ። ቁጭ አድርጌ እነግራችኋለሁ ወይ አብራችሁ ሄዳችሁ ሰዎችን interview ሳደርግ እንዴት አድርጌ እንደማደርጋቸው አይታችሁ እኔ ይሄን ነገር እኔ መተረክ እፈልጋለሁ፣ ርዕስ እሰጣችሁና ይሄን ነገር መተረክ እፈልጋለሁ ብላችሁ በእናንተ በገባችሁ መጠን ልታወሩ ትፈልጋለሁ። ግን እኔ ይሄን የማደርገው ምንድነው እንደው ቤተሰባዊነት ምን ያህል አይምሯችሁ ማደጉን በመናፍስት ጉዳይ ላይ ምን ያህል አስተሳሰባችሁ መጨመሩን እንድናውቅ እንጂ እኔም በመሀል ገብቼ አግዛችኋለሁ። እኔ በእህታችን ስለምተማመን ነው መሀል ላይ ምንም ያልገባሁት። ከእናንተ መካከልም እንደዚህ አይነት ብቃት ያለው ሰው እኔ ይሄን እተርከዋለሁ፣ አንድ ገጠመኝ ስጠኝና እተርከዋለሁ ብላችሁ አቅም ያላችሁ ካላችሁ የእናንተን እውቀት ነው የምፈልገው። አሁን ታሪኩ እንዳለ ሆኖ ስታብራሩበት ይሄን ነገር እኔም እንደዚህ እንደዚህ ነገር አውቅ ነበረ፣ መምህርም እንዴት ተናግሮ ነበር፣ ሌላ ቦታ ላይ እንደዚህ አውቃለሁ ብላችሁ ተጨማሪ የምታብራሩትን ነገር ማወቅ እንፈልጋለን። ስለዚህ ታሪኩ የኔ አይደለም ማለት ነው። ታሪኩ የእሱ አይደለም። ታሪኩ የእናንተ አይደለም። ታሪኩ የሁላችንም ነው። ታሪኩ ሁላችንም ህይወት ውስጥ ያለ ነው። የምንፈልገው እኔ ብቃታችሁ ነው፣ የማብራራት ኃይላችሁ ነው። ስለዚህ እህታችን ቀጥታ ወደ ገጠመኙ ንግባር 206 ገጠመኝ እህታችን ታብራራልናለች። ያው አስተያየት መስጠት ይቻላል፣ ግን ከእሷ የመጀመሪያዋ እንደመሆኗ አይታችሁ ታሪኩ ላይ ብቻ ትኩረት አድርጉ። ከዛ በተረፈ ግን ለወደፊቱ ድንገት እንኳ ካቀረብሽ ይሄን ይሄን ነገር አስተካኪ ብላችሁ ማለት ይቻላል። ትፈቅጃለሽ?
ችግር የለውም።
ሌላ ማለት የምትፈልጊው ነገር ካለ መጨረሻ ላይ?
ችግር የለውም። ግን በእንደዚህ አይነት ውጣ ውረድ ራሱ መማማራችን እንደ ይሄን ሁላ ነገር አድርጎ ነው እንደ ጠመኛ ቀርቦ ህይወታችን ተቀይሮ እዚህ ድረስ የምንደርሰው ብዬ አሰብኩኝ። ይከብዳል በጣም ይሄን ሁላ ነገር አድርገን ግን ያው እንተባተባለው እሱንም።
እሺ፣ ቀጥታ ወደ ገጠመኙ እንሂድ። እግዚአብሔር ከኛ ጋር ይሁን።
ሰላም የእግዚአብሔር ቤተሰቦች እንደምን አድራችኋል? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ የማቀርብላችሁ ገጠመኝ 206ን ሲሆን እኔ ያው ሁላችሁም አብዛኞቻችሁ በድምጽ ታውቁኛላችሁ ብዬ ገምታለሁ። ልዩ ገጠመኝ 31 ላይ ያለሁት ልጅ ነኝ። አሁን ገጠመኝ 206ን እኔ ነኝ የማቀርብላችሁ። ሲያቀርብም የታሪኩን ፍሰት እየጠበቀ እያንዳንዱን ነገር ለማስተማር መምህር ተስፋዬ ሲያስተምረን ብዙ ነገር ተምረንበታል፣ ብዙ ነገር እናገኝበታለን። አሁን ደግሞ እንደ ምእመን እንዴት መምህር ተስፋዬ ገጠመኞቹን እንደሚያቀርብ፣ እንዴት ልፋቱ እንዴት እንደሆነ እሱ ያለበትን ከምእመን አንጻር እኔ ላቅርብላችሁ ብዬ ነው። የተሻለ ጥሩ የሆነ ትምህርት ታገኙበታላችሁ ብዬ አስባለሁ። ቀጥታ ወደ ታሪኩ ነው የምገባላችሁ፣ ወደ ገጠመኙ ነው የምገባላችሁ ማለት ነው። ትማሩበታላችሁ ብዬ ተስፋ አደርጋለሁ። የዛሬው ገጠመኝ 206 ሁለት እህትና ወንድም ላይ ያተኩራልና ቀጥታ ወደ ታሪኩ ስንገባ ከእናትና አባቶቻቸው ጋር ነው የሚኖሩት። ሁለቱ እህትና ወንድም፣ ወንድ እናትና አባት አንድ ሴት አንድ ወንድ ነው የወለዱትና አንድ ላይ ነው የሚኖሩት። በሚኖሩበት ጊዜ ግን እናትና አባታቸው ባለውቃቢ ወይ ባለቀልቻ ብለን የምንላቸው ናቸውና ቤታቸው ምን አይነት ቤት ነው? ሶስት ምሰሶ ያለበት፣ ሶስት ጉልላት ያለበት ቤት ነው ያለው። ልክ አሁን ባለውቃቢ ቤት ወይ ባለቃልቻ ቤት በምናይበት ጊዜ ገልማ የሚባል አለና ገልሞ ሲሰራ ልክ ገጠር አካባቢ ላይ በምንሄድበት ጊዜ ልክ እንደምናየው ልክ በሳር ክዳን፣ አሁን ከተማ ላይ ሲሰራ በጣሪያ ተደርጎ ነው የሚሰራው እና በቆርቆሮ ተደርጎ ነው የሚሰራው። እንደዛ ሳይሆን ልክ እንደ ገጠር አካባቢ ላይ እንደምናየው በሳር ክዳን ነው የሚሰራው የገልማ የሚባለው ባለቃልቻ ወይ ባለውቃቢ ቤት ውስጥ የምናገኘው ማለት ነው። እዚህ ታሪካችን ላይ ስንገባ ግን ገልማው የተሰራው ወይ ቤታቸው እዛ የተሰራው ሶስት ምሰሶ ያለበት ገልማ ነው የተሰራው ቤቱ ማለት ነው። ቤቱ የተሰራው ግን ምንም አይነት ጣሪያ ሳይኖረው፣ ማለት የቆርቆሮ ጣሪያ ሳይኖረው በሳር ክዳን ብቻ ነው የሰሩት። በሳር ክዳን ብቻ ሰርቶት ግን ጉልላቱ ሶስት ጉልላት ነው ያለው። እነዛ ሶስት ጉልላቶች ላይ ደግሞ ምን ምን አለው? ምሰሶ አለው። ምሰሶ አለው። ምሰሶ ላይ አንደኛው ምሰሶ ላይ አለንጋ ያስቀምጡበታል። ይሄ ሁለት ምላስ የምንለው አለንጋ ያስቀምጡበታል። እሱን አለንጋ ደግሞ የሚጠቀመው መንፈስ ምንድን ነው? ጨንገር አባላፋ የሚባለው ነው። ብዙ ጊዜ በቤታችን ወይም ደግሞ በሚመለክበት ቤት ውስጥ የምንኖር ከሆነ፣ የምንመታ ከሆነ፣ ወይ ደግሞ በትዳር ዓለም ውስጥ በምንገባበት ጊዜ ባላችን ወይም ሚስታችን የምንደባደብ፣ የምንጨቃጨቅ፣ ብዙ ጊዜ ግን በጣም የምንጋረፍና የምንማታ ከሆነ እሱ መንፈስ ጨንገር አባላፋ ይባላል። እና ወደ ታሪኩ ስንመለስ ግን አንደኛው ምሰሶ ላይ ምን አለ? አለንጋ አለ። አንደኛው ምሰሶ ላይ ደግሞ ሞራ ይጠመጠማል። ሞራ ይጠመጠማል ማለት ነው። የትኛው ሞራ ነው የሚጠመጠመው? ልክ እንደዚህ ስጦታ በሚኖርበት ጊዜ፣ ድግስ በሚኖርበት ጊዜ፣ ባለውቃቢ ቤት ድግስ በሚኖርበት ጊዜ፣ እንደዚህ ዛሩ የሚፈልገው የሚመለክበት ቀን በሚኖርበት ጊዜ ለእድል እድል እንዲነበብ ብለው ብዙ ጀሞች ወደዛ ወደ ባለውቃቢ ወይ ወደ ባለቃልቻ ቤት በሚሄዱበት ጊዜ እንትን የሚያደርጉት አለ። እድሌ እንዲነበብልኝ ብለው ሞራ የሚያስነብቡ ጀማዎች አሉ፣ ወይም ደግሞ አምላኪዎች እዛ ሄደው የሚያመልኩ ሰዎች ማለት ነው። እና ምን ያደርጋሉ? በግ ወይ በሬ በሚያሳር፣ በተለይ ደግሞ ብዙ ጊዜ በግ ወይም ደግሞ ፍየል ነው እና ልክ ሲያሳርዱ ሞራ አለ አይደለ? ሞራውን ይዘረጉና ባለውቃቢ ወይ ባለቃልቻ ዋናው ዛሩ የነገሰበት ሰውዬ ወይም ሴትዮ ያዩትና እንትኑን ሞራውን በማንበብ እድላቸውን ይተነብዩላቸዋል፣ እድላቸውን ይነግሯቸዋል ማለት ነው። እና ያህ ነገር ነው ያለው። ሞራ የሚጠመጠምበት ምክንያት ወይ አዳልሞቴ ወይ ጨንገር ወይ አዮ ሞሚናት ወይ ደግሞ ጠቋር አዳልሞቴ የምንለው መንፈስ አሳየልን፣ ይሄን ነገር አደረገልን ብለው ስለሚያስቡ ክብር ስለሆነ በባለቃልቻ ቤት ውስጥ ክብር ስለሆነ ይሄን ነገር አሳየልን ብሎ አእምሯቸውን ተከፈተልን ብለው ስለሚያስቡ አይጣልም። ስርዓትም ሕግም ስለሆነ ያ ሞራ አይጣልም። አንደኛው ምሰሶ ላይ በጣም ብዙ የተጠመጠመ ሞራ አለ ማለት ነው። ሶስተኛው ምሰሶ ላይ ደግሞ ቅል፣ መርፌ ቁልፍ፣ የበግ ጭንቅላት፣ የበሬ ጭንቅላት እነዚህ ነገሮች እንትን ብለውባቸዋል፣ ተከማችቶባቸዋል። ግን ዋናው ግን የሚያስገርመው ነገርና እነሱም ደግሞ ጥያቄውን መመለስ የማይችሉት ነገር ምንድን ነው? የሳር ክዳን ሆኖ ግን ዝናብ ቢዘንብ ፀሐይ ፀሐይ ነው፣ ችግር የለውም። ግን ዝናብ በሚዘንብበት ጊዜ ዝናቡ ወደ ውስጥ አይገባም፣ ወደ ውስጥ ገብቶ ቤቱን አያበሰብሰውም። ለምንድን ነው ተብሎም ቢጠየቁ አያውቁትም። ይሄ ነገር ምንም አያውቁትም እና ምንም ነገር አይደረግም ማለት ነው። ስለዚህ ቤታቸው ይሄንን ይመስላል እና ብዙ ጊዜ በቤታቸው ውስጥ ምን አለ እቃ ወቅቱን እየጠበቀ እቃዎች ይሰበራሉ። ወቅቱን እየጠበቀ እቃዎች ይሰበራሉ፣ መልሰው መልሰው ይሰበራሉ። ግን እዛ ቤት ውስጥ ያለ ዛር ምን ይፈልጋል? እቃው እንዲተካ አይፈልግም። ወቅቱን ጠብቆ ይሰበራል፣ ግን እንዲተካለት አይፈልግም በምንም አይነት መልኩ ማለት ነው። ሁሌ ግን ያችን ወቅት ጠብቆ እቃዎች፣ የተለያዩ እቃዎች ይሰበራል። አንድ ጊዜ እንደውም ምን አደረገ? እናትየውም አባትየውም ዛር ስላለባቸው ከእናትየው ላይም ከአባትየው ላይም ተነስቶ በማንኪያ ነው በአንድ እቃ አንስቶ ቴሌቪዥኑን ይዞ ግን ምንም ነገር አይጠየቅም። ያው ዛሩ ስለሚመታው ምንም አያደረግም። ያም ቴሌቪዥን አልተተካም ማለት ነው። እና አንድ ጊዜም መኪና ማን ነው ቴሌቪዥን የሰበረበት ዛሩ የሰበረበት ሁኔታ ተፈጥሮ ነበረ እና የሚለይበት የነዚህ ቤት የባለታሪካችን ቤት የሚለይበት ደግሞ ከሌላው የሚለይበት ይካደማል፣ ይመለካል። ግን ማንም ሰው አያውቅም። የሰፈሩ ሰው በጣም ጨዋ ጨዋ ያሳደጋቸው በጣም ትሁት ሆነው ቤተክርስቲያን እየተከታተሉ ሁሉን ነገር እያደረጉ ብለው በመልካም አስተሳሰብ በመልካም አእምሮ ነበረ የሚያስቧቸው እንጂ በጭራሽ ያመልካሉ ዛር አለባቸው ብሎ ማንም ሰው የሚያይ የለም። መጥቶም ደግሞ የሚያመልክ ማንም ሰው የለም። ይሄ ነው ከሌሎች ባለውቃቢ ቤቶች የሚለየው ማለት ነው። በድብቅ ነው የሚያመልኩት። እነሱ ብቻ ይታዘዙለታል፣ ያመልኩታል፣ ምን ይሉታል። ይሄ ነገር ግን ሰው ግን ማንም አያውቀውም ማለት ነው። ስለዚህ በዚህ ቤት ውስጥ ስንት ዓመት ኖሩ ማለት ነው እነዚህ ልጆች? 12። እነዚህ ቤተሰቦች ስንት ዓመት ኖሩ ማለት ነው? 12 ዓመት ማለት ነው። ልጆቹም 12 ዓመት አደጉ ማለት ነው እዚህ ቤት ውስጥ ማለት ነው። አሁን አንድ ጊዜ አያታችሁ ሞታለች ተብሎ እናትና አባታቸው ያደጉበት የተወለዱበት ቦታ ሄዱ በመኪና። ልክ በመኪና ሲሄዱ እዛ ሊቀብሩ ነው የሄዱት። ልክ ሲቀብሩ ልክ ቦታው ላይ በሚደርሱበት ጊዜ ምን ይፈጠራል? እናትና አባታቸው ይሞታሉ። ምንም አልታመሙም፣ ምንም አላሉም። እነሱ ሊቀብሩ ያው ሁልጊዜም እኛ እንደምናደርገው ወይ ክፍለ ሀገር ሰው ከሞተብን ምን ካለብን ሄደን ክፍለ ሀገር ቀብረን ሰልስቱን አውጥተን ነው የምንመለሰው አይደለ? ግን እነሱም እንደዛ አስበው ነበር የሄዱት። እንደዛ አስበው የሄዱ ግን አልታመሙም፣ ምንም አላሉ። በሄዱበት እናትና አባታቸው ይሞታሉ። ስለዚህ እዛው ልጆቹ ምን ያደርጋሉ? እዛው እናትና አባታቸውን ቀብረው ሁሉን ነገር ሰልስታቸውን ምናምን አውጥተው ይመለሳሉ ማለት ነው። እና ምንድን ነው የሚያደርጉት? ልክ ይሄ ዛሩ ቤታቸው ስለማይታወቅ ይመለካል ተብሎ ማንም ሰው ስለማያውቀው ምን ያደርጋሉ? ልክ እንግዳ ሲመጣ ሊጫወትም አንዳንድ ለአውደ ዓመትም ጊዜ ምናምን በሚመጣበት ጊዜ ልክ እንግዳ ሲመጣ ቶሎ ብለው የስላሴ ስዕልን ፊት ለፊት ይሰቅሉታል። ልክ ሰው ከወጣ በኋላ ግን የስላሴን ስዕል ያወርዱታል። በእንደዚህ አይነት መልኩ ነበረ ሁሌም የሚኖሩት። ማንም ሰው አያውቅም ማለት ነው። ስለዚህ ልጆቻቸው ደግሞ እናትና አባታቸውን ቀበሩ። ከዛ ሲመለሱ ሱቅ ስላላቸው መተዳደሪያቸው በሱቅ ነበረ።
ሱቅ ስላላቸው ሱቁን አጥብቃ ታናሽ እህቱ፣ ታላቅየው ወንድሟ ነው፣ ታናሽየው ደግሞ እህትየዋ ናትና እሷ አጥብቃ ያዘችና ሱቁን ስትሸጥ ምን ስትል በደንብም ታታሪ ስለነበረች ትርፋማ መሆኑ ብር አይቸገሩም ማለት ነው። ከዛ ከተመለሱ በኋላ ምንድነው የተፈጠረው? ዛሩ በደንብ የነገሰው ለካ ወንድሟ ላይ ነበረ። ከዛ ወንድሟን ሰውሯት፣ ወንድሟን ዛሩ ሰውሮት የቤተሰቦቻቸው ዛር እንዳልኳችሁ ወንድሟ ላይ ስላለ ልክ ቤት በሚመለሱበት ጊዜ በቃ እይ እይ ብሎ አጓራና ዛሩ ምን ይላታል? አግቢው፣ የማታገቢው ከሆነ እኔ እገልሻለሁኝ፣ እገልሻለሁ፣ ወንድምሽንም ደግሞ መጫወቻ ነው የማደርገው ብሎ በጣም ያስፈራራታል። በጣም ሲያስፈራራት እሷም በጣም ደነገጠች። እሷ ብዙ ጊዜ ይሄ መንፈሳዊነት ቤተክርስቲያን ሄዶ እንትን ማለት መሳለም፣ ጸበል መነከር፣ እንደዚህ ቤተክርስቲያናዊ የሆነ ስርዓቶችን ማድረግ በጣም ትፈልጋለች። ግን detail ጥቅስ ምንድነው ይሄ የመጽሐፍ ቅዱስ ቃል ብትጠይቋት ወይም አንዳንድ ነገር ብታደርጓት ግን አታውቀውም። Detail የገባችበት ነገር የለም። ግን መንፈሳዊነት በጣም እንትን ይላታል፣ ስለሚማርካት ቤተክርስቲያን ትመላለሳለች፣ ትሄዳለች። ግን የወንድሟ ዛር ተነስቶ ምንድነው ያላት? ግን ቀጥታ አግቢው፣ የማታገቢው ከሆነ እገልሻለሁ፣ ሁለታችሁንም ነው የምጫወትባችሁ ብለው ምን ያደርጋታል? እንዴት እንደማሰቃያችሁ፣ የማታገቢ ከሆነ እንዴት እንደምገላችሁና እንዴት እንደማደርጋችሁ በህልምሽ እንዴት እንደማደርጋችሁ አሳይሻለሁ አላትና በጣም ደነገጠች። መንፈሳዊነት ይገባታል፣ ጥሩ ናት፣ ትመላለሳለች፣ ምን ትላለች። ግን ልክ ዛሩ እንደዛ ካላት በኋላ ደነገጠች። እውነት አልመሰላትም። Normal አንዳንድ ጊዜ ቤታችን ውስጥ እንደዚህ በድብቅ እናትና አባታችን ሲያመልኩ ምን ሲሉ በቃ ባህል ነው የነሱ እንደዚህ ፈሊጥ ነው ምናምን ብለን ልክ እንደምናስበው ነገሩን ቀለል አድርገው ነበረ ወንድሟም እህቷም ያዩት። ያን ያክል እንደዚህ ትኩረት የሰጡበት ነገር አልነበረም። ግን ወንድሟ ላይ ዛሩ ተነስቶ እንደዚህ ሲል ግን በጣም ደነገጠች። ከዛም በኋላ ምን ያደርጋታል? በህልሟ አማራጭ ይሰጣታል። አማራጭ ይሰጣታል። እሷን ሰውነቷ ቡጭቅጭቅ ብሎ ያሳያታል። ሰውነቷን ቡጭቅጭቅ ብሎ ይሄ ስጓ እየተነጣጠለ ሲወድቅ እየደማማች ሰውነቷ ቡጭቅጭቅ ብሎ ሲሆን ያሳያታል። ወንድሟ ደግሞ ሌዝቢያን እነዚህ ግብረ ሰዶሞች መጥተው ሲጫወቱበት፣ ሲደፍሩት፣ ከክብር ውጭ ሲያደርጉትና ከአቅም በላይ ሲያሰቃዩት ያሳያታል። ፊት ለፊት ነው የሚያሳያት። ወንድሟ ነው፣ በጣም ነው የምትወደው። ለሱ ብዙ ነገር ታደርጋለች። ምንም ቢሆን ታናሹን ብትሆንም ሁለት ብቻ ስለሆኑ በጣም ነው የሚዋደዱት፣ ከአቅም በላይ ይዋደዳሉ እና ብዙ ነገር ትከፍልለታለች እና የራሷ የገዛ ክፋዩዋ ሆኖ ደግሞ ይሄን ነገር በቀጥታ እንደዚህ ስታየው በጣም ደነገጠች፣ አሳዘናት ወንድሟ። እና በትክክል የቤታቸው ዛር እንደሚመለክና የእውነት እንደሆነ የገባት አማራጭ ሰጥቶ ሲያስፈራራት በህልሟ እያንዳንዱ ነገር ሲያሳያት ስታይ ነው በጣም የደነገጠችው። እና ሌላ ደግሞ ምን ያሳያታል መሰላችሁ? ከወንድሟ ጋር ቬሎ ለብሳ ስትጋባ ያሳያታል አንዳንዴ። ሁለተኛ ደግሞ አይጥና ድመት፣ እሷን አይጥ እሱን ድመት እያደረገ እንደዚህ እያቀያየረ ያሳያታል። እንደዚህ ሲያሳያት በጣም ደነገጠች። ምክንያቱም ከዚህም በፊት እንደዚህ አይነት ነገር አይታ አታውቅም። እንደዚህ አይነት ነገሮችም ደግሞ አጋጥሟት አያውቁም። እና በልቧ በውስጧም ምን ትላለች? በቃ የኛ ቤት ዛር እንደዚህ ነው ለካ እስከዛሬ ድረስ የሚመለከው የእውነት ነው ማለት ነው ብላ ወደ ምን ሄደች? ይሄ ቤተክርስቲያን ክርስቶስ እንደዚህ ያደርገኛል ምናምን የሚለው ሀሳብ ውስጡ አልመጣም። ድንጋጤ፣ ከዚህ በኋላ ምንድን ነው የማደርገው? የኔስ ህይወት ምን ይሆናል? ወንድሜስ ከዚህ በኋላ ምን ይውጠዋል? ብላ ይሄንን ሀሳብ ነበረ ያመጣችሁ። እና በልጅነቷ ምን ታደርግ ነበረ መሰላችሁ? እናቷ ይሄ ጨንገር አባላፋ የሚባለው የዛር መንፈስ እንሾሽላ በጣም ይወዳል። እና እናቷ ይሄ አተቴም ስታደርግ ጨሌም ስትቀባባ ምን ስታደርግ ልክ ብዙዎቻችሁ እንደዚህ ወይ ባለውቃቢ ቤት ያላችሁ ምዕመን ትኖራላችሁ፣ ቤተሰቦቼ እዛ ቤት ውስጥ የተወለዳችሁም ትኖራላችሁ፣ እንዲሁም ደግሞ የምታውቁ ትኖራላችሁ። እና ብዙ ጊዜ አተቴ በሚደረግበት ጊዜ ጨሌ እንዳለ ሁላችንም እናውቃለን። እና በጨሌ ነው የሚመለከው።
ግን ከጨሌው መካከል ብዙ ጊዜ አውደ ዓመት በሚመጣበት ጊዜ፣ አዲስ ዓመት በሚመጣበት ጊዜ ከጨሌው ጋር ከአተቴው ጋር ተነስቶ ይሄ ጨንገር አባላፋ የሚባለው መንፈስ እንሾሽላ እንድንቀባ ያደርገናል። ይሄ እንሾሽላ የምንቀባው መንፈስ ያው ከአተቴው ጋር ስለሆነ ከአተቴው ጋር ስለምናደርገው ያንን ውጪ ይጣላል። ግን ለውጪ ሲጣል ለብቻው ነው የሚቀመጠው። ያንን እንሾሽላ ግን ሰዎች የሚረግጡት ከሆነ የሰላቢ መንፈስ ስላለበት ወይ እግራቸውን ሸባ ያደርጋቸዋል ወይም ደግሞ ይለከፋሉ፣ በዛ መንፈስ ይለከፋሉ። እና ብዙ ጊዜ እናቶቻችን እንደዚህ እናቶቻችን አባቶቻችን ስለ እንደዚህ አይነት ነገር ጎበዞች ናቸው፣ በደንብ ያውቃሉ። እና እንሾሽላ ወርቆ እንኳን ብታዩ እንዳትረግጡ የሚባለው ከዚህ አንጻር ነው ማለት ነው። እና ወደ ታሪኩ ስንመለስ ልጅ ሆና እንሾሽላ እናቷ በጣም ትወዳለች። አቴቴ ምንም ስታደርግ አንድ ላይ ስለምታደርግ እንሾሽላ ትቀባት ነበር ልጅቷን ማለት ነው። እና እንሾሽላ ትቀባዋለች። ከዛ ወንድሟ ላይ እንደዛ አድርጎ እያስፈራራት አስሬ ዛሩ እየተነሳ በሚያስፈራራባት ምናምን ጊዜ ቆይ እስቲ ልስማው ብላ ደግሞ በደንብ ስትሰማው ዛሩ አሁንም ድጋሚ ምን ይላታል? አንቺን ነው ማግባት የምንፈልገው እና አንቺ ሚስታችን ነሽ ብሎ ይላታል። ይሄንን የሚላት ለምንድን ነው? ለማርከስ ነው የሚፈልገው። ወንድሟንም ለማርከስ ይፈልጋል፣ እሷንም ለማርከስ ነው የሚፈልገው። እና እሷን ከክብር በታች አድርጎ ማስቀመጥ ስለሚፈልግ እንደዛ እያለ በጣም ከአቅም በላይ ያስፈራራታል። እና በቃ ምንም ማድረግ አልችልም ብላ ምን ታደርጋለች? ለአንድ ዓመት እየካደመች ሲኒውንም ምኑንም እያቀራረበች እያጨሰለችለት ምንም እያደረገችለትም እየካደመች እያለቀሰች ለአንድ ዓመት ሙሉ ሳታቋርጥ ለመነችው ዛሩን ማለት ነው። ወንድሟ ላይ እንትን ይላል ይነግራታል። በወንድሟ ላይ እያደረ ነው የሚነግራት እና በጣም እንትን አለችው። በቃ ስትለምነው ስትለምነው እባክህን እኔንም ምንም አታድርገኝ፣ እኔ ወንድሜን እወደዋለሁ፣ እንደዚህ ሲሆን ማየት አልፈልግም፣ እባክህን ወንድሜ ምንም አታድርግብኝ፣ ይሄንን ለማድረግ ጭንቅላቴ መቋቋም አይችለውም፣ እባክህን ብላ በጣም ለመነችው። ከዛ አይደለም እኔ የምፈልገው አንቺን ማግባት ነው፣ አንቺ ሚስቴ ነሽ አላት። ብሎ ሲላት እንዴ ቆይ ሚስቴ ብለህ ካሰብከኝ ለምን አንተ አታገባኝም? ለምንድን ነው ወንድሜ እኔን እንዲያገባ የምታደርገው ብላ ትጠይቀዋለች። እኔ ወንድምሽ ውስጥ ነው ያለሁትኝ፣ አንቺን ማግባት ነው የምፈልገው፣ ሚስታችን ነሽ። ስለዚህ አንቺን ነው ማግባት የምፈልገው። ያለነው ደግሞ ዛሩ ደግሞ የቤታችሁ ዛር እኔ ያው አምላክ ነኝ ብሎ ብዙ ጊዜ ራሱን እንትን ስለሚል እኔ ደግሞ ያለሁትኝ ወንድምሽ ውስጥ ነኝ። ስለዚህ በወንድምሽ ውስጥ ሆነን አንቺን ነው ማግባት የምንፈልገው። ዛሩ የነገሰው ዛሩ የወደድነው ወንድምሽን ነው ብለው ይሏታል። ቆይ አለ እና ግራ ገባት። እንደዚህ ስትል የእውነት አምላክ ከሆንክ ትክክለኛ አምላክ ከሆንክ እንዴት እንደዚህ ታደርጋለህ? የእውነት የምታገባኝ ከፈለክ ወይ እንደዚህ እንደወልድ እንዳገባ ከፈለክ ሌላ ከወንድሜ ውጪ በዘርም ከማንገናኘው ወንድ ከወንድሜ ውጪ ማግባት ነው እንጂ ያለብኝ፣ እንዴት አንተ ትክክለኛ አምላክ ከሆንክ እንዴት እንደዚህ አይነት ትእዛዝ ታዛለክ? በቤተሰቦች ውስጥ እስከዛሬ ድረስ አንተ ካስተዳደርከን እስከዛሬ ድረስ ካኖርከን ለምንድን ነው እንደዚህ አይነት ውሳኔዎች የምትወስነውና እንደዚህ አይነት ጥያቄዎች የምትጠይቀን? ለምንድን ነው እንደዚህ የምታደርገው? የእውነት ትክክለኛ አምላክ ነህ? ትክክለኛ አምላክ ከሆንክ እንደዚህ አታደርግም በፍጹም። ወንድሜን እንዳገባውና እንድረክስ ከሱም እንድወልድ በፍጹም አትፈልግም በፍጹም ብላ ስትለው ከወንድሟ ውስጥ ወጥቶ ልክ እንደ ጥላ በጥፊ ብሎ መታትና ከግድግዳ ጋር አጋጫት። ልክ ቤተሰቦቼ ለምሳሌ እንጨት ስንጠቀም በእንጨት እንትንም ዳቦም ስንደፋ ምንም ስንደፋ ጭስ ይወጣል አይደለ? ጠቆር ያለ ጭስ ነው የሚወጣው። ልክ እንደሱ ጭስ ነው በትክክል በአይኗ ግልጥ ብሎ ያየችው መንፈሱን ማለት ነው። ልክ ይህን ቃል ስታወጣ ስለተነቃበት ስላወቀባት በጥፊ አድርጎ ከግድግዳ ጋር አጋጫት። ከዛ ከግድግዳ ጋር ሲያጋጫት ደነገጠች። ከዛ አፏ ተጣሞ ቀረ፣ ውልግድ ብሎ ቀረ። ከዛ ደነገጠች። ከዛ ለወንድሟ ወዲያውኑ ነገረችው። ወንድሜ ይሄ ነገር የምነግር ነገር ሊያስደነግጥክ ይችላል፣ ግን መንገር አለብኝ ብላ ከእሱ ውስጥ ወጥቶ እንደመታት እንደዚህ ስትለው እንደመታት እያንዳንዱን ነገር ስትነግረው ወንድሟ በፍጹም አላመናትም። እንዴ ትቀልዳለች እንዴ ምናምን ብሎ ነው ያሰበው። ከዛ ቆይ እስቲ አለና እሷ ከነገረችው በኋላ ምን አደረገ? እሷ ከነገረችው በኋላ አንዳንድ ጊዜ አሁን ለምሳሌ ለማሾፍ ብለን እጄን አመመኝ እማዬ አባዬ እጄን አመመኝ ብለን ለምሳሌ ለማሾፍ አውቀን እንዲታዘንልን ብለን እጃችንን ጥምም አድርገን እንደዚህ ሽጉጥ አድርገን እንደተሰበረ ሰው አንጠልጥለ ነው እንትን ልንል እንችላለን፣ ሰዎችን ልናታልል እንችላለን። ግን የእውነት በእንቅልፋችን ማታ ላይ ተኝተን ግን ስለምንረሳው ስለማናስተውለው እጃችንን ዘረጋግተን ወይም እየዘረጋ እንዲዝርግት ብለን ራሳችንን ስተን ነው የምንተኘውና ይሄ ደግሞ እንደዛ ስለሆነ ቆይ እስቲ እሷ አውቃ እያሾፈችብኝ ስለሆነ ስትተኛ አፏን በትክክል ስለሚስተካከል ቆይ እንዳታለለችኝ እነግራታለሁ ብሎ ነው እሱ ያሰበው። በትክክል እንደዚህ ያላሰበው የእውነት ይሆናል ብሎ በፍጹም አልገመተም። ከዛ ቆይ እስቲ ብሎ ማታ ስትተኛ በተደጋጋሚ ሲያስያት አፏ እንደተጣመመ ቀርቷል። ከዛ አፏ እንደተጣመመ ቀርቷል። እንዴ ይሄ ነገር እውነት ነው እንዴ ብሎ አለ። እሷ ደግሞ ምን አለችው? እኔ መንፈሱ አፏን ልክ በሚያጣመምበት ጊዜ ምንድን ነው ያላት? ልክ እኔ አፍሽን የተጣመመውን እንዳቀናልሽ ከፈለግሽ ልክ ወንድምሽን አግባኝ እንድታገባኝ እፈልጋለሁ ብለሽ ካንደበትሽ ቃሉን ስታወጭ አፍሽን እፈታልሻለሁ፣ ስታገቢም አፍሽን እፈታልሻለሁ፣ የተጣመመውን አፍሽን እፈታልሻለሁ ብሎ ነበረ ወንድሟ ማን ነው መንፈሱ የነገራት ማለት ነው። እና በቃ አፏ እንደተጣመመ ቀረ ማለት ነው። በቃ እያንዳንዱን ነገር ነግሬው ይወቀው። ምክንያቱም ስትነግረው አላመናትም። Normal እያሾፈች ነው የመሰለው። ስለዚህ ይኸውልህ ወንድሜ አንተ ላይ እናትና አባታችን ላይ ያለው ዛር አንተ ላይ ነው የነገሰው። አንተ ላይ ያለው ደግሞ መንፈስ የዛር መንፈስ ምንድን ነው የሚለኝ? ግዴታ አግቢው፣ የማታገቢ ከሆነ አንቺን እገልሻለሁ፣ እሱንም ደግሞ የሌዝቢያን መጫወቻ ነው የማደርገው። አንቺ ግዴታ በህይወት ለመኖር ከፈለግሽ ከሱ ጋር ግዴታ መጋባት አለብሽ ብሎ እያለኝ ነው። የሚያስጨንቅ ነገር እንደሆነ የሚያስደነግጥ ነገር እንደሆነ እኔ ይገባኛል። ስለዚህ እባክን እንዳደነግጥ ግን ይሄን ነገር እያለኝ ነው ብላ ትነግረዋለች። ግን መንፈሱ ደግሞ ሁለቱን በምን መሰላችሁ የሚያጭበረብረው ቤተሰቦቼ? እሱ እንትን ያደርገዋል። ቡናም እያፈላ ቢሆን አጠገቧም ሆኖ ቢሆን እያጓራ ምን እያለ እያስፈራራታል። በሱ ላይ በወንድሟ ላይ አድሮ መንፈሱ ማለት ነው ያስፈራራታል። ምን ይላታል? ግን እሱ አያውቅም። እንትኑ አእምሮውን እየሰወረው ነበር ይሄንን ነገር የሚያደርገው በፍጹም አላወቀም ነበር። ከዛ ምን ያደርገዋል? እሱ ላይ ያድርና እሱ በትክክል እኮ እንቅልፉን ተኝቷል። ከእንቅልፉ ካልጋ ላይ አስነስቶ ፊት ለፊቱ አስቀምጦ አጓርቶ አዟት አስፈራርቷት ከጨረሰ በኋላ መልሶ ወንድሟን ያስተኛዋል። እሱ already ሲነሳ ነው እንትን የሚለው የሚያውቀው፣ ግን እንደዛ እንደተናገረ በፍጹም አያውቅም። አእምሮውን እየሰወረው ማለት ነው። ከዛ እሷ ትነግረዋለች። እሱ ያልገባው ምክንያት ይሄ ነው ማለት ነው። አልገባው ምክንያቱም አእምሮውን እየሰወረው ነበረ። እሱ ራስነቱን አያውቅም። አእምሮውን እየሰወረ ነው በእሱ ላይ ሆኖ እህቱን የሚያናግራት ማለት ነው። ይነሳና በቃ በጣም ስለሚያጓራ ያው ባለዛሮች ሲያጓሩ ድምጻቸውን ታውቁታላችሁና በጣም ስለሚያጓሩ ይሄ ጉሮሮን በጣም ነው የሚያማው። ከዛ ሲነሳ አረ እህቴ ነይ እስቲ እህቴ እህቴ ብሎ ይጠራታል። አቤት ምንድን ነው ስትለው በጣም እያቃጠለኝ ነው፣ ጉሮሮዬን ያቃጥለኛል፣ ወይ ሲጋራ ወይ ደግሞ አንድ ነገር ስጭኝ፣ ውሃ ስጭኝ፣ ተቃጠልኩኝ። እንዴ ምን ሆኜ ነው ምን ሆኜ ነው ተኝቼ የለ እንዴ አርፌ አይደለ እንዴ የተኛሁትኝ ምን ሆኜ ነው እኔ በጣም እንትን ብሎኛል፣ ጉሮሮዬን አሞኛል፣ እህቴ እባክሽ የሆነ ነገር አድርጊልኝ ብሎ ይላታል። ምክንያቱም እሱ ምንም አያውቅም፣ አእምሮን እየሰወረው ነው እንደዛ የሚያደርገው። መንፈሱ ደግሞ እንዴት አድርጎ ያታልላችኋል መሰላችሁ? በመጀመሪያ ወንድሟን እንደዚህ እያደረገ ይጠቀምበታል፣ አእምሯን እየሰወረ። ከዛ ደግሞ እህቱን ደግሞ እህትየዋን ደግሞ ምን ማድረግ ይጀምራል መሰላችሁ? እሱ እንደዚህ normal ባወቀ በቁጭ ባለበት ጊዜ እሷ ልክ ቤተሰቦቿ አንዳንድ ጊዜ ወንድ እንዲያቸው የሚፈልጉ ሴቶች በተለይ ደግሞ ሰፈር ውስጥ እንደዚህ ዱርዬ ብለን የምንጠራቸው ወንዶች ተሰብስቦ ሲቀመጡ እንደዚህ ሺቲ ቢጃማ የሚባሉ ስስ ልብሶች አሉ አይደለ? እነሱን ማለት ነው። እነሱን እንደዚህ ፓንታቸው ውስጥ እንደዚህ አስቀምጠው ወይ ዳላቸው ወይም ደግሞ ሰውነታቸው ቅርጻቸው እንዲታይ ሆን ብለው ዳላቸውን እያወዛወዙ ባጠገባቸው የሚያልፉ ሴቶች አሉ። እንደዚህ አይነት ነገር በጣም ነው ደስ የማይለው እና ለማንኛውም እንደዛ የሚያደርጉ ሴቶች አሉ እና እህትየዋንም እንደሱ አይነት act እንድታደርግ ያደርጋታል መንፈሱ። እሷ ግን ያንን ነገር ስታደርግ አታውቅም። ወንድሟን በዛ መንገድ በጣም እያሳሳተችው ነው። እሷን ግን አእምሯን እየሰወረ ነበረ የሚያደርገው። ከዛ ፊት ለፊት እሱ ቁጭ ብሎ ቢጃማዋን ፓንቷ ውስጥ አድርጋ እንዲህ ዳሌዋን እያወዛወዘች ምን እያለች በቃ እሱን ለማማለል እሱን ወደ እንደዚህ ወደ ግንኙነት ውስጥ ስሜት ውስጥ እንዲህ ስሜቱ እንዲቀሰቀስ የሚያደርግ ነገር ታደርጋለች። እህቱ ናት ግን። ከዛ በጣም ደነገጠና እንዴ እህቴ እኮ ናት፣ ምን እየሆነች ነው? ምን እያደረገች ነው? እንዴ ወንድሟ አይደለው እንዴ እንዴት እንደዚህ ታደርጋለች ብሎ በጣም ከበደው። ይሄ ነገር ደግሞ በጣም ነው የሚከብደው። በእንደዚህ አይነት መንገድ ሲያጋጥም የገዛ እህት እንዲህ ስታደርግ ይከብዳልና በጣም ለማሳሳት ከአቅም በላይ ትፈታተነው ጀመር። ግን እሷ ስትፈታተነው ደግሞ ራሷን አታውቅም። ወንድሟን እያስጓራ ራሱን ያስተዋል። እህትየዋን ደግሞ ምን ያደርጋታል? እንድትፈታተነው ያደርጋታል። ግን እሷ ደግሞ እንደምትፈታተነው አያውቅም። ስለዚህ ሁለቱም ግራ ተጋብቷል፣ አያውቁም ይህንን ነገር እንደሚያደርጉ ማለት ነው። ከዛ በጣም በቃ እንትን ሁለቱም ግራ ተጋቡ፣ ጥያቄ ፈጠረባቸው ይሄ ነገር ማለት ነው። አሁን ጠጥቶ ይመጣል፣ ይማልልባታል፣ ምን ይልባታል። ጠጥቶ ደግሞ በጣም ይመጣል። ጠጥቶ ይመጣል፣ ምን ይላል፣ ያያታል፣ በጣም ይማልልባታል፣ ግን አይነካትም። ሄዶ ይተኛል። በንጋታው ግን እሷ ያደረገችው ነገር ምንም ነገር አያስታውስም። መንፈሱ ዛሩ ደግሞ የቤታቸው ዛር ደግሞ ምንድነው የሚፈልገው? ቀጥታ አይምሮ እያወቀ ህሊናው እያወቀ እንዲገናኛት ነው፣ እንትን ይሄ ሩካቤ ስጋ እንዲፈጽሙ ነው የሚፈልገው መንፈሱ ማለት ነው። ስለዚህ ጠጥቶ ሲመጣ ቀጥታ ይገባል። Normal ግን በአእምሮ ልክ ሳይጠጣ ሳይሰክር ባለበት ጊዜ ግን ቀጥታ እንዲፈጽሙት ነው፣ ሩካቤ ስጋው እንዲፈጽሙት ነው የሚፈልገው ማለት ነው። ከዛ ምን እንትን ዛሩ ደግሞ ምን ይላል? የምን ዛር ነክ ብላ ስትጠይቀው ራሱ ደግሞ ለራሱ ምስክር ሲሰጥ ግን የእስላም ዛር ነኝ ብሎ ነው ዛሩ ስሙን የሚናገረው። የእስላም ዛር ማን እንደሆነ ወይ ሺህ አንበሶ ወይ ምናምን ብሎ ግን አልገለጸም። ግን ደግሞ የእስላም ዛር ነኝ ብሎ ነው ራሱ እንትን ያለው ማለት ነው። ይሄ የእስላም ዛር ደግሞ ላዩ ላይ ያለው ምንድን ነው የሚፈልገው? ቀጥታ ከእህቱ ጋር ተኝቶ ጠጥቶም ይሁን ሳይጠጣም ቀጥታ ከእህቱ ጋር ሄዶ ተኝቶ በንጋታው ሲነሳ ከእህቱ ጋር እንደተኛ እንዲያውቅ ነው የሚፈልገው። ከዛ እንዲጸጽተው ራሱን ወይ እንዲያጠፋ ወይ በቃ በጸጸት ራሱን እንዲገል ነው የሚፈልገው። ምክንያቱም አንድ አይነ ጥላ አለች፣ አግብቼዋለሁ ብላ የምታስበው ውስጡ የተቀመጠች አይነ ጥላ አለች። እሷ ደግሞ አግብታው እንጂ እንዲያገባ አትፈልግም። በተቃራኒው ደግሞ ይሄ እንዲጋቡ የፈለገው ዛር ደግሞ የቤተሰቦቻቸው ዛር ደግሞ ከእህቱ ጋር እንድትጋባ ነው የሚፈልገው። ሁለቱም የተለያየ ነገር ነው። አንድ ውስጥ ያለችው አይነ ጥላ ራሷ አግብተው ስለምትፈልግ ከማንም ጋር እንዲገናኝ እንትን አትልም፣ አትፈልግም። ስለዚህ ጠጥቶም ሳይሆን ሳይጠጣ ቀጥታ ከእህቱ ጋር ይተኛና ወይኔ በቃ ሴት አስጠላኝ፣ ከዚህ በኋላ ሴት እንትን አይደለም፣ ይሄው ከእህቴ ጋር ተኝቼ ምናምን ብሎ ራሱን በጸጸት ገሎ ሴት የሚባል ነገር ሳይጠጋ ሳያገባ ምንም ሳይል እንዲቀመጥ ነው የምፈልገው። ምክንያቱም አይነ ጥሏ አግብታው ቁጭ ብላለች። በተቃራኒው ደግሞ ስናይ የቤተሰቦቻቸው ዛር ደግሞ ሁለቱ እንዲጋቡ ደግሞ ይፈልጋሉ። እሱ ላይ ያለው ዛር የአባቱ ዛር ነው። እሷ ላይ ያለው ዛር ደግሞ የእናቷ ዛር ነው፣ መንፈስ ማለት ነው። በቃ እንዲጠላት ነው የሚፈልገው። ስለዚህ ግዴታ ቤተሰቦቼ ምን ማድረግ አለበት ማለት ነው፣ መንፈሱ መስማማት የሚባል ደረጃ ላይ መድረስ አለበት ማለት ነው። ከዛ በቃ በጣም እሷም ከአእምሯም እየተበረዘ ሲመጣ እየተጨነቀች ሲመጣ በቃ ሁሉም ነገር አብራርቼ መናገር አለብኝ ለወንድሜ ብላለች እና ከዚህ ቀደምም ነግረዋለች። ግን እሱ አይምሮን እየሰወረው ምን እያለው ስላልተግባቡ በግልጽ ሁሉን ነገር መናገር ስላለባት ወንድሜ አንዴና ፈልጌክ ነው ብላ ጠራችው። አቤት አላት። እንድሞት ትፈልጋለህ ብላ ነው ቀጥታ የጠየቀችው። ከዛ እንዴ እንዴት እንደዚህ አይነት ጥያቄ ትጠይቅኛለሽ? አንቺ ማለት እኮ እናቴ ነሽ። አንቺ ማለት እኮ አገሬ ማለት ነሽ። አንቺ ማለት እኮ ታላቅ እህቴ ነሽ። ሁሉን ነገር ነፍስሽን የምትሰጭኝ እህቴ ነሽ። እንዴት እንደዚህ ትያለሽ ብሎ አላት። ምክንያቱም እሷ እርግጥ ታናሹ ናት፣ ግን ምግብ የምትሰራራው ቤት ውስጥ ጽዳት የምታጸዳው ወንድሟን እንደ ታናሽ ሳይሆን እንደ ታላቅ ሳይሆን እንደ ታናሽ የምትንከባከበው እሷ ናት። እና በጣም ነው ደግሞ የሚወዳት። እና እንዴት እንደዚህ ትያለሽ? አንቺ ማለት እኮ ሀገሬ ነሽ። አንቺ ማለት እኮ እናቴ ማለት ነሽ። እንደ እናት እኮ ነው እያሳደግሽኝ ያለሽው። ለምንድን ነው እንድሞት ትፈልጋለህ ወይ የምትይኝ ምናምን ብሎ ሲላት፣ አይደለም የቤታችን መንፈስ እኔ አንተ ላይ ዛር እንትን እያለ አንተ ላይ ያጓራል። እያንዳንዱ ሁል ጊዜ እያጓራክ እያጓራክ እንደዚህ እያለ አንተ ላይ ያለው ዛር የቤተሰቦቻችን ዛር እኔን እያስፈራራኝ ነው። ግዴታ ወንድምሽን አግቢው፣ ወንድምሽን የማታገቢው ከሆነ አንቺን እገልሻለሁ፣ ወንድም አንቺን እገልሻለሁ፣ ወንድምሽን ደግሞ የግብረ ሰዶም መጫወቻ ነው የማደርገው ብሎ እያስፈራራኝ ነው፣ እኔ ጨነቀኝ ብላ በጣም ተጨንቃ በጣም ልቧ ተሰብሮ ትነግረዋለች። እሷ ስትነግረው ብሎ ይሄ ልክ የማይባል እናት ክንዲቱን ምናምን ተብሎ ልክ የመጥፎ የባለጌ ስድብ እንደሚሰደበው ቃሉን አውጥቶ እንደዛ ብሎ ተሳደበ። እሷም የቤተሰቦቿን ስለነገረችው እስከ ዛሬ ቡና እየተፈላ ምን እየተባለ እንትን ሲባል አለቆም ምናምን ብሎ የባለጌ ስድብ አውጥቶ በጣም እንትን አለ፣ ተሳደበ። አለቆም አንቺንማ ማንም እንዲነካብኝ አልፈልግም ምናምን ብሎ ምን ያደርጋል? ቀጥታ ጸበል ሊነከር ሲሄድ መኪና ተገጨ። ጸበል ሊነከር ሲሄድ ማለት ነው። ይኸውላችሁ እንዴት ነፍሳችንን ልናድን ስንል መከራ እንደሚገጥመን ነው ማሳየው ማለት ነው። እና መኪና ተገጨ። እሱን ደግሞ አንቀብቅባ ይዛ ቤት ውስጥ ታስተኛዋለች። ከዛ ቤት ውስጥ ስታስተኛው በቃ ምን አደርጋለሁ እሱን ቶሎ ቶሎ ጸበል እያመላለስኩ ደግሞ እንዲድንልኝ አደርጋለሁ፣ ከእንደዚህ አይነት ነገር እንላቀቃለን ብላ ልትወጣ ስትል በር ላይ የእናቷ ሚስጥረኛ እናት አንድ ሴትዮ አሉ። እሷ ያጋጥሟታል። ይሄን ነገር ቤታቸው ውስጥ ዛር እንደሚመለክ የሚያውቁት እሳቸው ብቻ ናቸው። ከዛ ሴትዮዋ ይመጡና አይደለም እማዬ እንደዚህ እንደዚህ ምናምን ብላ ስነግራቸው ቆይ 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 ልጄ እንደዚህ አይደለም ብለው ልትሄድ ካሰበችበት መንገድ ይመልሷታል። እንግዲህ እሱ ሲሄድ መንፈሱ አገደ። እሷ ደግሞ ልታናገር መፍትሄ ልትወስድ ስትል ደግሞ ይሄ ነገር አጋጠማት ማለት ነው። ቆይ ቁጭ በይ ምናምን ብሎ ይሏትና በቃ በደንብ ይነግሯታል። እሷ እኔ የእናትሽ ምስጢረኛ ነኝ፣ ቆይ የምታደርጊውን እነግርሻለሁ ምናምን ብለው ቡና አፍልተው ምን ብለው ሴትዮዋ ደግሞ እንዳይሆን በቃ እንደዚህ ወረኛ የሚባሉ ሰዎች አሉ አይደለ? እንደዛ አይነት ናቸውና ወረኛ የሚባሉ ሴትዮ ናቸው። ከዛ በቃ መናገር ምናምን ይፈልጋሉ፣ መናገር ምናምን ይፈልጋሉ። ከዛ ምን ያደርጋሉ? አንድ ወር ሙሉ እየካደሙ ጠየቁት። እየካደሙ ማለት ነው። ምን ችግር አለው? የመጀመሪያ ጊዜ ያገኟት ጊዜ ይዟት ገቡና ምን ችግር አለው? ይሄ እኮ ስንት ዓመት ሲመለክ የነበረ አማልክታችሁ ነው እና ብታገቢው ምን ችግር አለው? ያው እኮ ነው እናንተ ከሌሎቹ የምትለዩት እህትና ወንድም የአንድ አካል ክፋይ ስለሆናችሁና እንጂ አንቺም እንደ ሴቶቹ አንድ አካል ነው ያልሽው፣ እሱም እንደ ወንዶቹ አንድ አካል ነው ያዛችሁት። ምን ችግር አለው? ብትወልዱስ፣ ብትከብዱስ፣ ብታገቡ፣ ብትጋቡስ ምን ችግር አለው? ያው አይደለም ሙስሊሞችስ እንደዛ ያደርጉ የለ እንዴ? ምን ችግር አለው? እየወለዱ እየከበዱ ይቀመጡ የለ እንዴ? እርስ በርስ ይጋቡ የለ እንዴ? ዘር ሆኖ ይጋቡ የለ እንዴ? ምን ችግር አለው ብሎ አቀሳስረው ውጥት አሉ እሳቸው። እንዴት እንደዚህ ይሆናል ብላ ደግሞ መልሳ እሳቸውን ደግሞ ስትጠይቃቸው ልክ አሁን እሳቸው ያሏት መንገድ ልክ እንደ ሎጥ ነው። ሎጥ በጊዜው እርግጥ አስክረውት ነው እንደዚህ ያደርጉት፣ ግን ከልጆቹ ነበር የወለደው። ይሄ ነገር ነው የተፈጠረው በዚህ በባለ ታሪካችን ቤት ማለት ነው። ከዛ እንደዛ አድርገው በቃ ችግር የለውም ይሏታል። እሷን ችግር የለውም በቃ ወይ ከሱ ትወልጅና ዛሩ ልጅ ስለሚፈልግ ምንም ችግር የለውም፣ አንቺ ሴት እሱ ወንድ ስለሆነ ዘር ነው የሚሰጥሽ እንጂ ሌላ ኃጢአት አይኖረውም። ምን ችግር አለው ደግሞ ብታመልኩ ስንት ዓመት ያመለካችሁት ነው ምናምን ብለው ይሏትና አንቺ ልጅ እንድትወልጂ ይሆናል፣ ልጅ እንድትወልጂ ይደረጋል። ከዛም በኋላ ቤት ውስጥ ማንም እንዲሰማ ማንም ሰፈር ውስጥ ማንም አይሰማም፣ ትወልጂለትና አንቺ ሌላ ታገቢያለሽ ይሉና አንድ ወር ሙሉ እየካደሙ ይጠይቁታል። ዛሩን ወንድሟ ላይ እያስነሱ ማለት ነው። ከዛም በኋላ እንደዛ ሲጠይቁት ዛሩ ደግሞ ምን ይላል? እኔ አልፈልግም፣ ከሌላ እንድትወልድ አልፈልግም፣ ሌላም ደግሞ እንድታገባ አልፈልግም። እኔ የምፈልገው እርስ በርስ ተጋብተው ሁለቱ ተጋብተው እንዲኖሩ፣ በቃ ተጋብተው መጨረሻቸው እንዲሞቱ፣ በቃ ተጋብተው ወልደው ከብደው እንዲኖሩ ነው የምፈልገው። ሁለቱ ብቻ እንዲገቡ እንዲኖሩ ነው የምፈልገው። ልጅም ደግሞ ስትወልድ ከሱ ነው እንድትወልድ የምፈልገው። እኔ ለሰፈሩ ሰው ከፈለገሽ ዲቃላ አምጥቶባት ነው፣ ዲቃላ አምጥታበት ነው የወለደችው ብለው ይበሉ፣ ዝም ብለው ይጋቡ። እንደተጋቡ ማንም አይወቅ፣ እኔ ምንም አያገባኝም። ዲቃላም ተባለ ምንም ይበል፣ ግን ሁለቱ ብቻ አውቀው ፈቅደው እንዲጋቡና እንዲወልዱ ነው የምፈልገው አሉ። አያችሁ፣ መንፈስ ምንም አይፈልግም። ዋናው የሚፈልገው የእኛን ሰውነት፣ የእኛን ክብረ ንጽህና፣ የእኛን ከስላሴ አብራክነት የተፈጠረውን ስጋችንንም ነፍሳችንንም መለየት ማርከስ ነው የሚፈልገው። እሱ ምንም አይደለም። ቢደገስ ሰው ቢያማቸው ምንም ቢያላቸው ምንም አይፈልግም። ያንን ነገር ግን ትተው የዋሃንም ቢሆኑ ማንኛውንም ክርስቲያን የሚፈልገው ከክብር ማውረድና ይሄ ሃይማኖታዊ የሚባሉ ነገሮችን ማርከስ፣ በቃ እንደዚህ አይነት ነገሮችን ማርከስ ነው የሚፈልገው። እሱ ምንም አይደለም። ከዛ ሴትዮዋም ችግር የለውም ምናምን ብለው አግባብተው የቤታቸው ዛር በምን ያክል መጠን እንደጠበቃቸው ከልጅነታቸው ጀምሮ ምናምን ይሉና ይነግሯትና ከዛ አጋቧቸው። እንግዲህ አስቡት፣ ይሄ በጣም የሚከብድ ነገር ነው። ወንድምና እህት መጋባት ማለት ለአእምሮም ይከብዳል። በጣም ነው የሚከብደው። ብቻ መጨረሻ ላይ ማብራሪያውን እንማማርበታለን። ወንድምና እህት አጋቧቸው። ሴትዮዋ ካጋቧቸውና ይሄን ነገር ከተናገሩ ከ6 ወር በኋላ እንደ ማንኛውም ሰው ታሞ ሞቱ፣ ሴትዮዋ ማለት ነው። ሁለቱ ወንድምና እህት ደግሞ 3 ዓመት ተጋብተው 3 ዓመት አሳለፉ ማለት ነው። 3 ዓመት አሳለፉ። አሁን መንፈሱ ምን አይነት ሴራ ሰራቸው? እንትን already በቃ ተጋቡ። በቀን በቀን ሩካቤ ስጋ ይፈጽማሉ፣ ይተኛሉ፣ ይገናኛሉ። በቃ በቀን በቀን ያደርጋሉ። በቀን በቀን ሰከረም አልሰከረም በቀን በቀን እንደ ማንኛውም ባለትዳር ሰው ያደርጋሉ። የእነሱ ደግሞ ከአቅም በላይ ነው የሚያደርጉት፣ በደንብ ነው የሚያደርጉት። እና እሷ አረገዘች። ስታረግዝ አላመማትም፣ ምንም አላላትም። አልጋ ላይ በተኛችበት እንዲጨናገፍ አደረገባት። ቆይ ብላ ደግሞ የሚገርማችሁ እሷ በጣም ትወዳለች። ከወንድማ መሆኑ ነው ትንሽ የኃጢአተኝነት ስሜት የሚሰማት፣ ግን ልጅ በጣም ነው የምትወደው። ከዛ አስተኝቶ እንትን አለባት፣ አጨናገፈባት ማለት ነው። ከዛም በኋላ ሁለተኛ ረገዘች፣ ድጋሚ ሁለተኛ አጨናገፈባት ማለት ነው። ሁለተኛ አጨናገፈባት። ከዛ እንዴት ለምንድን ነው ቆይ ልጅ እንደወልድ ትፈልጋለህ፣ እሱን እንዳገባ ትፈልጋለህ፣ ለምንድን ነው የምታጨናግፍብኝ ብላ ተቆጥታ ስትነግረው እሱ ቀስ ብሎ ዝግ ብሎ በጨዋነት አናገራት። ምን ብሎ ነው ያናገራት? ይኸውልሽ እኔ normal ማንኛውም ሰው እንደሚያደርገው በተፈጥሯዊ ነው ሩካቤ ስጋ የፈጸሙት። መንፈሱ ደግሞ ምን ይላታል በጨዋነት፣ እኔ ይህንን ነገር እንድታደርጉ የምፈልገው በቀጥታ እንደሱ አይደለም ብሎ ለሕዝብ የማይወጣ ለሜዳ በማይወጣ መንገድ፣ ትክክል ባልሆነ መንገድ እንዲያደርጉ እንትን ሩካቤ ስጋ እንዲፈጽሙ፣ እንዴት ልብሷን እንደሚያወልቅ፣ እንዴት እንደሚያደርጋት ምናምን እያንዳንዱን ነገር ነገራቸው ማለት ነው። እንደዛ ስታደርጊ ትወልጃለሽ ብሎ ነገራት። እንደዛ ስታደርጊ ትወልጃለሽ ብሎ አላት። ከዛ እሱን እንደ ሴት ለብሶ ኩል ተቀብቶ chapstick አድርጎ ልክ ሴቶች እንደሚያደርጉት ጥፍር ቀለም ምናምን እንደምንቀባው፣ ዓለማዊ ሰው ሆነን እንደምንቀባው እንደምናደርገው እሱ እንደ ሴት ሆኖ ቀሚሱን ለብሶ ኩሉን ተቀባብቶ ምናምን ዝንጥ ብሎ እንዲካድምለት እፈልጋለሁ። አንቺ ደግሞ እንደ ወንድ እንድትቀመጭ አደርጋለሁ። በቀን ሁለት ጊዜ እንድትካድሙልኝ እፈልጋለሁ ብሎ ይላል። ዛሬ እንደዛ ብትሆን ነገ ደግሞ እሱ እንደ ወንድ ለብሶ እሷ ደግሞ እንደ ሴት ለብሳ እያደረገ እንደዚህ ያዛቸዋል ማለት ነው። ይሄ ነገር አንዳንድ ጊዜ ቤታችን ውስጥ ጨሌ ምናምን ስለሚመለክ ብዙ አመት ስለቆየ ይሄ ነገር በደንብ ስለተላመደው ግብሩን በደንብ ነው የሚፈልገው። እናትና አባታቸው አምነውበት ፈቅደው ወደው አደረጉ። ልጆቻቸው ግን ስላላወቁ በደንብ በማስፈራራት ውስጥ ገብቶ ይሄን ነገር እንዲያደርጉ አደረገ። ግን ይሄ ነገር ከምን አንጻር የመጣ መሰላችሁ? እንደ ባህል እንደ ወግ ምናምን ብለው እናትና አባታቸው እንደ ባህል ነው ጨሌውን ሲያደርጉ የነበሩት፣ አተቴውንም ምኑንም ሲያደርጉ የነበሩት በባህላዊ መንገድ ነበር። በዘመናዊ መንገድ ደግሞ ልጆቹ ምን ያደርጋሉ? YouTube ይገቡና porn video የሚባል አለ አይደለ? ቤተሰቦቼ፣ Porn ቪዲዮዎችን ያያሉ። ይሄ እንደዚህ ሌዝቢያኖች፣ እንደዚህ ግብረ ሰዶሞች፣ gay ዎች፣ ትክክል ባልሆነ መንገድ እንዲህ ሩካቤ ስጋ የሚፈጽሙ ሰዎችን ያያሉ። እንደዚህ አይነት ነገር ደግሞ ስናይ ወደድንም ጠላንም መንፈሱ ይገባብናል። እንደዚህ አይነት ነገር ሁላችንም መጠንቀቅ አለብን። ምናልባት ይሄ በቃ ስላላደረኩ ችግር የለውም ብለንም ማሰብ የለብንም። ወደድንም ጠላንም እንደዚህ አይነት ነገር በምንመለከትበትና በእንደዚህ አይነት ነገር ውስጥ ጭልጥ ብለን ስንገባበት ምናልባት በተግባር ላናደርገው እንችላለን፣ ግን መንፈሱ ይገባብንና የእውነት እንድናደርግ ነው የሚያደርግብን። ልጆቹ ደግሞ በዘመናዊ መንገድ እነሱ ጨሌ ምናምን አይሉም እንጂ በዘመናዊ መንገድ ዩቲዩብ እየገቡ የተለያዩ ፌስቡክን ጉግልም እየገቡ እንደዚህ አይነት ቪዲዮዎች ያዩ ነበረ። ስለዚህ ያ ነገር ተጽዕኖ አድርጎባቸዋል። ስለዚህ መንፈሱ ምንድን ያደረገው? አንደኛ እንዲጋቡ ወንድምና እህት ሆነው በማይሆን ኢ ተፈጥሯዊ በሆነ መንገድ እንዲጋቡ አደረጋቸው። ሁለተኛ ህገወጥ በሆነ ሩካቤ ስጋ እንዲፈጽሙ አደረጋቸው። Normal ሴትና ወንድ በሚያደርጉበት ቀጥታ አይደለም የሚያደርጉት፣ እንደዛ እንዲያደርጉ አደረጋቸው። ሁለተኛ ደግሞ ልጁን አርግዛ እንዲጨናገፍ አድርጎ ግቢያቸው ውስጥ እንዲቀበር አደረገ፣ ከነደሟ ማለት ነው። ግቢያቸው ውስጥ እንዲቀበር ነው ያዘዛቸው። አሁን ልክ ችቦ በሚበራበት ጊዜ፣ ደመራ በሚደረግበት ጊዜ፣ ሃይማኖታዊ ስርዓቶች በሚደረግበት ጊዜ አይምሯቸውን ይሰውረውና እዛ ልጁን ያስቀበረባቸው ቦታ ችቦን እንዲያደርጉ ይፈልጋሉ። አንዳንድ ጊዜ የተቃጠለ መስዋዕት ብለን የምንለው ነገር አለ አይደለ? የተቃጠለ መስዋዕት እንደምንለው ነው መስዋዕቱን ሲያስቀርባቸው የነበረው። ልክ ግን እነሱ ችቦን ያበራሉ፣ እሳቱን ያቀጣጥላሉ፣ ምን ይላሉ? ግን እነሱ እንትን አላሉትም፣ እንትን አያውቁትም። ልክ ችቦን እያበሩ ነው አእምሯቸውን ወደ ልቦናቸው የሚመልሳቸው ነበር። ይሄ ደግሞ በጣም ከባድ ነገር ነው። ግቢያቸው ውስጥ ነው ያስቀበራቸው፣ ሁለቱንም የወረደባትን የተጨናገፈባትን ማለት ነው። ከዛ በቃ በጣም እንትን እያለች ይሄ ነገር በጣም ለእሷም ምን ታደርጋለች እሷ porn ቪዲዮ ምናምን ታያለች። ዩቲዩብ ይሄ ዋይፋይውንም ስለምትጠቀምንም ስለምትብል ይሄ porn ቪዲዮዎች ምናምን በደንብ ታደርጋለች። ስለተላመዱም ይሄ ስሜቱ ምኑ ምኑ በጣም ደስ ይላታል። ግን ብታደርገውም ደስ ቢላትም ግን በጣም የጸጸተኝነት ስሜት ውስጧ በቃ ራስሽን አጥፊ አጥፊ የሚላት ስሜት ምናምን በጣም ነው እንትን የሚላት የሚፈታተናት። እና ከሱ ጋር ግብረ ስጋ ግንኙነት አድርጋ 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 ራሷን እንድትጠላ ራሷን እንድታጠፋ፣ አንድ ጊዜ እንደውም ቤተሰቦቼ ምንድን ነው ያደረገችው በቢላ ሰውነቷን እንዲህ ሸነታትራ ልትገለው ነበረ። እና ልክ ራሷን በምታጠፋበት ጊዜ ወንድሟ ላይ ያለው መንፈስ ይመጣና ከፍተኛ ሳቅ እያሽካካ ይገባና ብታርፍ ይሻልሻል አንቺ ብሏት ይጠቆምባትና ሄዶ እስቲ ራት የለም እንዴ እስቲ አቀራርቢ ምግብ ቡናም አፍሊ ምናምን ብሎ ደግሞ እንደ normal ሰው ደግሞ ያወራታል። እሱ normal በቃ ይሄ ከሷ ጋር መተኛት ማድረግ በቃ ለምዶታል። ከዛ ከሷ ጋር ቢተኛ masturbation ያደርጋል። ራሱን በራሱ የማርካት ስራ ይሰራል። ምንም እንትን አይለውም። አንዳንድ ጊዜ እንደዚህ አይነት ነገር የሚያጋጥመን ከልብ ክርስቶስን አለማምለካችን ነው። እና እንትን እንላለን፣ እንሄዳለን፣ ጸበሉን እንጸበላለን፣ ምን እንላለን። ግን የእውነት ከልባችን ሳናመልክ ስንቀር ለእንደዚህ አይነት ነገሮች እንድንጋለጥ ያደርገናል። ወደ ታሪካችን ግን ስንመለስ እሷ በ WiFi porn ቪዲዮዎችን ታያለች፣ ምን ትላለች። ካየች በኋላ ግን በጣም ራሷን በጸጸት ነው የምትገለው። በጣም ራሷን በጣም ነው የምትጠለው። በጣም ከዛ አጋጣሚ ገጠመኝ የሚለው የመምህር ተስፋዬ ይመጣላታልና እሱን ታዳምጣለች። እሱን ስታዳምጥ እንዴ ይሄ ነገር ብላ መስተፋቅር ስታነብ፣ መተት እንዴት እንደሚደረግ ስታነብ፣ ምን ስትል ምን ያጋጥማታል? ስልኳ ውሃ ውስጥ ገብቶ ተበላሸ። ቆይ ብላ ደግሞ ሌላ ገዛች። ሌላ ስትገዛ ደግሞ አንድ ገጠመኝ አዳምጣ ከሱቋ እሺ ምንድነው የምትፈልጉት ብላ ወይ ክብሪት ወይ የሆነ ነገር እስከምትሰጣቸው ድረስ ሌቦች ናቸው የመጡባት፣ ስልኳን ዘርፏት ይሄዳሉ። ከዛ ደግሞ መንገድ ላይ ትሰረቃለች። ከዛ በቃ ብቻ እንደዚህ እንደዚህ እያለ አንድ ገጠመኝ ወይ ሁለት ገጠመኝ እያዳመጠች ማዳመጧን ባታቆመውም ግን እንዲህ እንዲህ እያለ 8 ስልክ ጠፋባት። 8 ስልክ ማለት ነውና እሱንም የነቃችው ደግሞ መምህር ተስፋዬ ገጠመኞችን ሲያቀርብ ስብከቶችን በእንትን በሚልበት ጊዜ በተለይ ከገጠመኞቹ እናንተ ትክክለኛ ትምህርት በምትማሩበት ጊዜ፣ ሃይማኖታዊ ስብከቶች በምታዩበት ጊዜ ሆን ብሎ እቃችሁን እንዲጠፋ ያደርግባችኋል ብሎ ነበረ እና ያንን ስታይ ነው የነቃችሁ። ከዛ ይሄንን ስትነቃ እንዴ ይሄ ነገር ነው እንዴ ብላ አሃ ብላ ማስተዋል ስትጀምር ወንድሟ ላይ ያለው መንፈስ ባሰበት። በጣም በቃ ይቅበዘበዛል። በቃ እንትን ይላታል ከአቅም በላይ እና ምን ያደርጋታል እሱ ከአቅም በላይ ያስጨንቃታል። ከዛ ደግሞ ይሄ መንፈስ የሚባለው ላይ ይዘበዝፍባታል እና መነቃነቅ ያቀታታል። በቃ ራሷን መቆጣጠር ያቀታታል። እና አንዳንድ ጊዜ መንፈስ የዋሃን የሆኑትን ለክርስቶስ ቶሎ የክርስቶስ ትምህርት የማንቃት ስርዓት ውስጥ ልክ መምህር ተስፋዬ እንደሚያቀርበው የዲያብሎስ ሴራን፣ አይነ ጥላ፣ ቡዳ የሚባሉት መንፈሶች፣ ዛሮች፣ የባለ ውቃቢ መንፈሶች፣ የዛር መንፈሶች ልክ ሲነገረን ልክ እሱ ሲያስተምረን እኛ አሃ ብለን እንደምንነቃው ቶሎ ነቅቶ ወደ ክርስቶስ የሚመለስን ሰው ነው ማጥቃት የሚፈልገው። የዋሃኖችን ነው ማጥቃት የሚፈልገው። ምክንያቱም የዋሃኖች ላይ ሲያርፍ እነሱ ናቸው ሊያጠቁትና ወደ ሲኦል ሊሸኙት የሚችሉት። ከበረቱ ከያዙት አይለቁትም። ስለዚህ የክርስቶስ ልጅነትን የሚያገኙት ሰዎች ላይ ነው የሚደነድነው ማለት ነው። ምክንያቱም ይሄ ደንዳና የሆነ ሰው፣ መጥፎ የሆነ ሰው ጭራሽ ለጾም ለስግደት ለክርስቶስ ለመቅረብ ጭራሽ ልቡም እንትን ስለማይል ቅርብ ስላልሆነና ልቡም ደንዳና ስለሚሆን እንትን አይልም፣ አይጠቀምበትም። Already ቤቱ አድርጎ ነው የሚይዘው ማለት ነው። እና እሷ ልቧ ንጹህ ስለሆነ የዋህ ስለሆነች በቃ ለክርስቶስን መቅረብ ስለምትፈልግ አሃ ብላ በምነቃበት ጊዜ መንፈሱ ተነሳባት። እና አንዳንድ ጊዜ አሁን ለምሳሌ አንድ ሰው ሌባ ሆኖ በጣም ሲዘርፍ በጣም በሚዘርፍበት ጊዜ እና ብሩን የሚያከማቸው በሌብነት ከሆነ ግን ያንን ሌብነቱን የሚያውቅ አንድ ጓደኛ ካለው ያንን ጓደኛውን ምንድን ነው ሊያደርግ የሚችለው? ቤተሰቦቼ ወይ በብር በምን አድርጎ ደልሎ አፉን እንዲይዝ ያደርጋል፣ ወይም ደግሞ ያጠፋል፣ ይገለዋል። እንዲህ ነው የሚያደርገው አይደል? ቤተሰቦቼ ልክ እንደዛ ነው ልጅቷንም መንፈሱ ያደረጋት። ከዛ ደግሞ አጋጣሚ ሆኖ ምን ይላታል? በቃ አንቺ ታስፈርኛለሽ፣ አንድ ቀን ታመልጭኛለሽ ብሎ ይላታል። እና እሷ እንደምታመልከው አንድ ቀን ስለሚገባው አንድ ቀን ታመልክኛለሽ ብሎ ነው የሚያስፈራራት። እንደውም መምህር ተስፋዬንም እንደዛ ያደርገው ነበረ። ልክ በስላሴ ቀን ነበር ክርስትና የተነሳውና እናቱ እዛው የወለደችበት ቦታ ሆና ተስፋ ስላሴ ብላ ስሟን ስታወጣው አባቱ ደግሞ ቤት ሆኖ ተስፋ ሁነኝ በሉት ይሄ ልጅ ብሎ ጽፎ ነበረና መንፈሱ እሱ ላይ መምህር ተስፋዬ ላይ ሲያወራ አንተ ያለ ምክንያት አልነበረም ስምክ እንደዚህ የተገጣጠመው ብሎ ይላልና እንደዚህ እያወቀ አውቆ ፈቅዶ ልክ መንፈሱ አእምሮን ሰውሮ ማርያምን እየሳላት እየወደዳት እያከበራት እንድትሰድብ ማርያምን እንዲሰድባት ያደርግ ነበረ መንፈሱ። ግን አእምሮ ሲነቃና ወደ ልቦናው ሲመለስ ግን እናቱ ወይ ቤተሰቦቹ ተመልሰው ተስፋዬ ትሰድባታለህ እኮ እንዴት እንደዚህ ታደርጋለህ ምናምን ብሎ ሲነግሩት እኔ አላውቅም እንዴ እየወደድኳት እያመለኳት እንዴት እሰድባታለሁ ምን ሆናችሁ ነው ብሎ ይላቸዋል። እና እንደዚህ አይነት አሰራር የሚሰራ አለ። እና አጋጣሚ ሆኖ ግን አሁን ስሙን መናገር አስፈላጊ ባይሆንም ሁለቱም እህትና ወንድም የዛር ስም ነው ያላቸው። ልክ ቡና ተፈልቶ ምን ብሎ ይሄንን ሰው እንዲህ ብየዋለሁ ብሎ እንደሚያወጣለት ነበረ እንትን ያለው የወጣላቸው። እና ሁለቱም አጋጣሚ የዛር ስም ነበር ያላቸው እህትየዋም ወንድምየዋም ማለት ነው። ከዛ ይሄን ገጠመኝ ታዳምጥና ተስፋዬ ጋር እንትን ትላለች ትደውላለች። እና መምህር ተስፋዬ ጋር ስትደውል አጋጣሚ ደግሞ መምህር እንደዚሁ በገጠመኝ ከሚያውቃቸው ሰዎች ከተለወጡለት ሰዎች interview ላይ ያደርግ ይሄ ሁለት mic ያለውን ይዞ ነበረ የሄደውና ልጅቷን ሊያናግራት እየጠበቃት ነው። ያቺ የሚፈልጋትን በገጠመኝ ውስጥ ያላትን interview ሊያደርጋት በዛውም እንኳን ደስ አለሽ ሊላትና የሃይማኖትም ትምህርት አንዳንድ ትምህርቶች ሁላችንንም እንደሚያስተምረን ሊያስተምራት ሄዶ ቁጭ ብሎ እየጠበቃት ነበረ። ከዛ ቁጭ ብሎ እየጠበቃት የሚገርማችሁ mic ኡን ወሰዱበት፣ ሌባ ወሰደበት። በጣም ተናዶ በቃ እንዴት ነው የማደርገው ምናምን ብሎ ወይ interview አላደረገ ወይ ሴትዮዋንም ደግሞ አላገኘ። በጣም ተናዶ አጋጣሚ ስልኩን ሲከፍተው እሷ ስልኩን ስለያዘችው ቶሎ ቶሎ ለካ ትደውልለት ነበረ። ከዛ ስልኩን ስለያዘችው ቀጥታ hello ሲላት አንስቶ hello ሲላት እንዴት ነክ፣ ደህና ነክ ወይ ሰላም ነክ፣ መምህር ተስፋዬ ነክ ምናምን አላለችውም። ቀጥታ እኔ ከወንድሜ ጋር ወንድሜን አግብቼ የምኖር ሰው ነኝ፣ ወንድሜን አግብቼው የምኖር ሰው ነኝ ብላ ስትል መምህር ተስፋዬ ሰውነቱን ውርር ነው ያደረገው። ደነገጠ። እንዴ እንደዚህ አይነትም ነገር አለ እንዴ ብሎ አሰበ። ለእሷ አይነግራትም፣ ግን በውስጡ ነው የሚለው። እንደዚህም ዘመን ላይ ደረስ እንደዚህ አይነት ነገር አለ ብላ በቃ እሷም ደግሞ የነገረችበት ለእሱ ያስረዳችበት መንገድ በጣም ያሳዝን ነበር። ልብ ይሰብራል። ስትነቁ ደግሞ በጣም ከባድ ነው እንደዚህ አይነት ነገር እና በቃ እንደዚህ አይነት እንትን ይላል እንዴ ብሎ በጣም ተሰምቶት ቆየት ነሽ ሲላት አጋጣሚ ደግሞ እንደው የእግዚአብሔር ስራ አንዳንዴ ሲያጋጥመው በጣም ያስደስታልና ከቤቷ ጀርባ ነበረ ካፌ ውስጥ ቁጭ ብሎ የነበረው እሱ። አጋጣሚ ለምን ካፌው ከቤታቸው ጀርባ ከቤታቸው ፊት ለፊት ነበርና ከሱ ጀርባ ነበረ ቤቷ። እና እንደዚህ ቦታ ነኝ እንዴ ስትል እንደ እኔ እኮ ከቤትሽ ፊት ለፊት ያለው ካፌ ነኝ ያለሁትኝ፣ ነይ ችግር የለውም አናግርሻለሁ ብሎ አላትና mic ምንም ስላልያዘ በምን interview ደግሞ ሲያርጋት እቤት እንትን ቢሮ እንሂድና እዛ እንነጋገር ስትለው አይ አይደለም አሁን ከቤት የምርቅበትና የምወጣበት ጊዜ ላይ አይደለሁም፣ አንዴ ላነጋገርክ ምናምን ትለውና እያለቀሰች እስካሁን እስከ 50 ደቂቃ የነገርኳችሁን ታሪክ ነገረችው። በቃ እያለቀሰች በጣም ተሰምቷት ነበረ እንትን ስትለውና መምህር ሲያናግራት በቃ ሰውነቱን እየወረረው ነበረ ሲያናግራት የነበረው። ምክንያቱም ልጅቷ በጣም ነው የምታሳዝነው፣ በጣም ተሰምቷታል፣ የምትገባበት ጠፍቷታል። በቃ ለሰው እንዳታማክረው እንኳን ይሄ ነገር ለመናገር በጣም ከባድ ነው። ሰው ደግሞ እኛ ብዙዎቻችን ደግሞ ከባድ ሰዎች ነን። እንደዚህ አይነት ነገር ስንሰማ የሰውን ማንነት ተረድተን ከመርዳት ይልቅ ማንቋሸሽ እንደዚህ አይነት ነገሮች ውስጥ የምንገባበት ጊዜ አለና በጣም ከባድ ነው። አንዳንዴ የኛ የሰዎች አመለካከትና ማንነት በጣም ይከብዳል። ወደ ታሪኩ ግን ስንመለስ ሙሉን እየነገረች እንትን ትለዋለች እና ወንድሟ መጣ ከመምህር ተስፋዬ ጋር እያወራች ካፌ ውስጥ። ከዛ ቀጥታ መጣና የት ነሽ ምናምን ብሎ ሲላት እና ካፌ ውስጥ ነኝ ከጓደኞቼ መሀል ከአንዱ ጋር እያወራሁ ነው ና ምናምን ብላ ስትለው ቀጥታ ካፌ ውስጥ መጣና ሰላም አላላትም ምንም አላላትም። መምህር ተስፋዬን አይኑን ጥብብ አድርጎ ጭንቁር ብሎ አየው። ከዛም በኋላ የሆነ ቦታ አውቃለሁ ልበል ብሎ አለው ቀጥታ። መምህር ተስፋዬ ደግሞ ያወቀው ያው ዩቲዩብ እንትን ስለሚያስተምረው ያው ዩቲዩብ ላይ ቢያቀኝ ነው ብሎ ነው ያሰበው። ለካ መንፈሱ ነበረ ቀጥታ ያየው። መምህር ተስፋዬ ደግሞ ይህንን አላሰበም ነበር መጀመሪያ። ብቻ ጭንቁር ብሎ አየውና ቆይ ማን ነው ብሎ አላት። ቆይ ማን ነው ብሎ ሲላት ቆይ ማን ነው ብሎ ሲጠይቃት አይ ከጓደኞቼ መሀል አንዱ ነው እያናገርኩ ስለሆነ ነው ስትለው እሺ ምናምን ብሎ ይልና በቃ ቤት እንነጋገራለን ምናምን ብሎ ቤት ሄደ ከሱ ጋር ከመምህር ተስፋዬ ጋር እስከሚያወራ ድረስ ማለት ነው። ከዛ አንዷ ካፌ አስተናጋጅ ትመጣና እሺ ሰላም ናችሁ እንዴት ናችሁ ምናምን እያለች አንዳንዴ ቀለብልብ የሚል አወራር አለ አይደለ ብላ መሀላቸው ሄዳ ቁጭ ትላለች። እንደ ምን ሆና ነው ብለው ሁለቱም በውስጡ አስበው ይተያዩና አቤት እህቴ ብሎ መምህር ተስፋዬ ሲያናግራት ደህና ናችሁ? እሺ ምንሽ ነው እሱ አሁንስ የመጣው ልጅ ምንሽ ነው ምናምን ብላ ወሬያቸውን አቋርጣ ትጠይቃቸዋለች። እና ድንግጥ ብላ አይ እሱ መምህር ተስፋዬ ይባላል፣ ይሄ ደግሞ ወንድምሽ ነኝ፣ ይሄ ደግሞ ወንድሜ ነው ምናምን ብላ ስትል ታድላችሁ ስለምን ይሆን የምታወሩት? እንዲህ እያለቀሽ የምታወሪለት ስለምን ነው ይሆን? እኔም ላዋራ እዚያው ፊት ለፊታችሁ መሀላችሁ ቁጭ ብዬ ላናግራችሁ ምናምን ብላ ስትል መምህር ተስፋዬ አይ የምናወራው ነገር ከአንቺ ጋር አይገናኝም፣ ላንቺም የሚወራ ነገር አይደለም፣ የግል ጉዳይ ነው፣ ከፈለግሽ አንቺንም ማነጋገር እችላለሁ ምናምን ብላ ስትል ለካ ዋናው ታሪኩ የሚነሳው ልጅቷ ወንድሟን በጣም ነው የምታፈቅረው። ሁሌም ሲመጣ ካፌ ውስጥ እዛ አብዛኛ ጊዜ ደግሞ እዛ ካፌ እንትን ይላልና ሰውነቷ እርግፍ ነው የሚለው። በጣም ነው የምትወደው። የምታደርገው ጥፍት ይልባታል። ሲጠይቃት እንደዚህ አምጪልኝ ምናምን ሲላት የምታደርገው ጥፍት በቃ የምትሄድበት የምትቆምበት ጥፍት ይላታል። በጣም ነው የምትወደውና በቃ በጣም ነው የምወደው ይሄ ወንድምሽ ከሆነ ምናምን ብላ ስትለው እንዴ ወንድሜም እንደዚህ ተፈቃሪ ነው እንዴ አፍቃሪ ያለው እንዴ ብላ በጣም ደስ ይላታል። እንዴ መምህር እንደዚህ እኮ አለችኝ ምናምን ትልና ችግር የለውም ምን ያለውልሽ አጣብስሻለሁ ምናምን ትላታለች። ከዛ እንደዛ ብላ ስትላት እሺ በእውነትሽ ነው እውነትሽ ነው የምርሽ ነው ግን እንደዚህ የምትነግሪኝ ብላ ትላታለች። ከዛ እንደዛ ስትላት ኧረ ችግር የለውም ምን ያለውልሽ አጣብስሻለሁ፣ ችግር የለውም ሁሉ ነገር ጨርስልሻለሁ፣ አንቺ ብቻ ተዘጋጂና ጠብቂ ምናምን ስትላት ልጅቷ በጣም ደስ ይላታል። ካፌ ውስጥ ያለችው ልጅ ማለት ነው። ከዛ መምህር ተስፋዬ ደግሞ ቀስ ብሎ እችን ባለታሪካችንን ወንድምና እህት የሆኑትን ልጅ ምን ብሎ ይጠይቃታል? ምን ብሎ ይጠይቃታል? ግን አንቺ ምንም በቃ የሚፈልግሽ ሰው ምናምን ምንም ነገር የለም ብሎ ይጠይቃታል። ሲጠይቃት ኧረ በእናትህ እዚህ በወጣው በገባው ቁጥር በጣም የሚያስጨንቅ ደብዳቤ ምን እያለ የሚነዘንዘን ልጅ አለ። እንደው እሱ ልጅ እንደው ስልችት ነው ያደረገኝ፣ እንደው ምን እንደማደርገው አላውቅም፣ ኧረ ወደዛ ምናምን ብላ አማራ ትነግሯለች። እንዴ ስልችት በገባው በወጣው ቁጥር እወድሻለሁ፣ እንደዚህ አፈቅርሻለሁ፣ በዛ ላይ ደብዳቤ ነው የሚልክልኝ፣ እንደው ካላገባሁሽ ከምን ምናምን እያለ እንደው እንትን ይለኛል፣ ያስቸግረኛል ምናምን ሲል እንዴ ዋናው ጉዳይ ይሄ አይደለ እንዴ ጥሩ ነዋ ብሎ ይላትና ችግር የለውም አንቺ የልጅቷን ጨርሽ፣ እኔ ደግሞ ይሄ ልጅ እጨርስልሻለሁ፣ ችግር የለውም። ይሄ ነገር ተፈጠረ። ልጅቷ ያቺ ካፌ ውስጥ ያለችው ደግሞ ማን ያልሽኝ ልጁን ብላ ስትለው መምህር ተስፋዬ ይባላል። ያ ደግሞ እንደነገርኩሽ ወንድሜ ነው ምናምን ስል መምህር ነክ እንዴ ምን አስተማሪ ነክ? ባዮሎጂ፣ ፊዚክስ፣ ኬሚስትሪ አለችው። አይ ባዮሎጂ አስተማሪ ነኝ ብሎ አላት መምህር ተስፋዬ ደግሞ ማለት ነው። ከዛ ይሄን ነገር ተነጋገሩና በቃ እኔ ይሄን ነገር ፈጽምልሻለሁ፣ አንቺ ደግሞ የልጅቷን ነገር ፈጽሚ ብሎ አላት። ከዛ የልጅቷን ነገር ፈጽሚ ስል እውነት ሊሆን ነው መምህር ተስፋዬ፣ እውነት ሊሆን ነው የእውነት አልሞትም ማለት ነው ብላ አለችው። እሷ ማለት ነው አልሞትም ማለት ነው ስትል እኔ ቅዱስ ሚካኤልን በፍጹም አትሞችም፣ ምንም ነገር አትሆኝም፣ በማህተቤ እምልልሻለሁ። ከጀርባቸው ደግሞ የአንድ ቅዱስ ሚካኤል ይሁን ቅዱስ ገብርኤል ቤተክርስቲያን አላቸውና ከጀርባሽ ያለው ታቦት ይጠብቅሻል፣ በፍጹም ምንም አትሆኝም፣ በእኔ ይሁንብሽ፣ ችግር የለውም፣ እኔ እንድትፋቱ አደርጋለሁ፣ ያለውን ነገር እንጨርሳለን፣ በፍጹም ምንም አትሆኝም ብሎ አላት። ከዛ እንደዛ ስትለው በስመ አብ ወመንፈስ ቅዱስ ምናምን ብላለች እና እኔ ያንተን ትምህርት ሳዳምጥ እንደዚህ ይሄን ያክል የእውነት ካመንን ከሰገድን ከጸለይን የሚልፈሰፈስ መንፈስ እንደሆነ ሳቀ በጣም ነው የገረመኝ። በስማም ብለን የምናባረረው መንፈስ እኮ ነው ይሄን ያክል ድረስ የተጫወተብን ብላ አለችው። ስትለው እንዴ በስማም ብለሽ አታውቂም እንዴ ብሎ አላት። አይ አይደለም መምህር ተስፋዬ አንተ ዩቲዩብ ውስጥ ያለው በስማም ይለያል ብላለችው። እንዴ ምን ማለት ነው ምናምን ሲላት normal በስማም ማለት እንትን ካቶሊኮችን በስማም ሊሉ ይችላሉ። ማንኛውም ሰው በስማም ሊል ይችላል። ኦርቶዶክስ ሆነው ደግሞ እንትናቸውን እምነታቸውንም ሳያከብሩ እንዲሁ ሌዝቢያን ሆነው ማተባቸውን ብቻ ጠልጥለው በስማም ሊሉ ይችላሉ። እና የተረዳችበት መንገድ ደግሞ ቆንጆ ነው እና እነሱም ሁሉም በስማም ይላሉ። ግን ቤተሰቦቼ ጠላትን አውቀን ሴጣንን አውቀን እምነታችንን አውቀን በስማም የምንለው በስማም ይለያል። Normal ሁሌም እንደምንባለው በስማም ስንል አርባ ክንድ ይርቃል እንደምንባለው አይደለም። ጠላታችንን አውቀን ክርስቶስን አክብረን የምንለው በስማም ግን ይለያል። ጠላትን ይይዝልናል፣ እንድንበረታም ያደርግልናል። ከከበደብን የአእምሮ ጭንቀት ከከበደብን የህይወት ፈተና በቀላሉ እንድንወጣ ያደርገናል። ለዛውም ክርስቶስን አምላካችንን አክብረን ማለት ነው። እና በአጠቃላይ እንደዛ ተደረገ። ሁሉን ነገር ተነጋገሩ፣ ተስማሙ ከመምህር ተስፋዬ ጋር። ከዛ ወደ ቤት ሄዱ። ከዛ ወደ ቤት በሚሄዱበት ጊዜ ቀጥታ ፊት ለፊት የአቡነ ሀብተ ማርያም ስዕል ነበር የለጠፈችው እና የአቡነ ሀብተ ማርያምን ስዕል የለጠፈችበት ምክንያት ምንድነው? ብዙ ጊዜ አቡነ ሀብተ ማርያም ብዙ ጊዜ ስማቸውንም ሳላነሳው እንትን እላለሁ፣ ግን በገጠመኞቼ ውስጥ ያጋጥሙኛል። ለእኔም ደግሞ ብዙ መልካም ነገሮች የጠየኳቸውን ነገር ግን አድርገውልኛል፣ ለእኔ ብዙ በረከት አድርገውልኛል ብሎ መምህር ተስፋዬ ሲል ሰምተዋለች። እና ይህንን ነገር ተነግረውና አንተ ላይ ላንተ አንተ ስማቸውን ሳጠራ ብዙ ጊዜ ስለሳቸውም ሳሰብክ አንተ ቤት የገባውን በረከት እኔም ውስጥ እንዲገባ እኔም ቤት በረከት እንዲገባና ይሄን እንዳያስተካክልልኝ ብዬ ነው የለጠፍኩት ብላለችው። እንግዲህ አስቡት አንዳንድ ጊዜ እንደዚህ አይነት ነገር ሲፈጠር የዋህነቷ ባለታሪካችን በጣም ታሳዝናለች። ግን ዛሩ ምንም እንኳን እንዲወልዱ ቢፈልግም ክርስቶስ ግን ያጨናግፍባቸዋል። አንዳንዴ ደግሞ ምናልባት አእምሯችን ውስጥ ምን አይነት ጥያቄ ይመጣል? በቃ የእውነት ክርስቶስ ይሄን ነገር ካልፈለገ የሚያወጣቸው ከሆነ የሚያስተካክላቸው ከሆነ ለምን ሩካቤ ስጋም እንዲፈጽሙ ያደርጋቸዋል ብለን ልንል እንችላለን። ግን አንዳንድ ጊዜ እንደዚህ አይነት ጥያቄዎች ሲፈጠሩ ምናልባትም እንደዚህ አይነት ህይወቶች ሲፈጠሩ እንዲህ እንድንሆንና በስጋችን እንድንረክስ የሚያደርገን ፍቃዳችን ነው። መጀመሪያ ልጅቷ ምን አድርጋለች? እሺ ብላ ፍቃዷን ሰጥታ አግባኝ ብለዋለች። በልቧ ክርስቶስን ታምናለች። ፍቃዷን ግን ላጅሬው ነው የሰጠችው፣ ለቤታቸው ዛር ነው የሰጠችው። ይሄ ደግሞ ቢያንስ እንዳይወልዱ የኃጢአት ልጅ እንዳይወለድ ክርስቶስ ቢጠብቃቸውም ግን ሩካቤ ስጋውን ግን እንዲፈጽሙ ያደረገው አጅሬው ነው። ምክንያቱም ፍቃዷን ስለሰጠች ነው። ብዙ ጊዜ ምን አለ ክርስቶስ እኔ ጸልያለሁ፣ ምን አደርጋለሁ፣ ይሄው የዋኔ ለብዙ ሰዎች አደርጋለሁ፣ ግን ለምን አይሆንልኝም፣ ለምን እንደዚህ አላደርግም፣ ለምን አይሆንልኝም ብለን አንዳንዴ የምናማርርበትም ጊዜ ይኖራል። አንዳንዴም ጊዜ ደግሞ ጥያቄዎች የሚፈጥሩብን ጊዜ አለ። ይሄ ነገር የሚፈጠረው አንዳንዴ ለበጎ ለመልካም ነገር የሚሆናል፣ አንዳንዴ ደግሞ ፈቃዳችንን አሳልፈን ስለሰጠን ነው ይሄ ነገር የሚፈጸመው። ስለዚህ ወደ ታሪካችን ስንመለስ በቃ ቤቷ ሄደ። ከዛ ወንድሟን አገኘውና ልክ ሲገባ የእህቴ ጓደኛ እንዴት ነህ መጣ እንዴ ሰላም ነህ ምናምን ብሎ አናገረው። ከዛ ሲያናግረው ደህና ነኝ አለች። ደህና ነኝ እግዚአብሔር ይመስገን ብለው ሰላምታ ከተለዋወጡ በኋላ እህትየዋ እንዳደነግጥ የሁለታችን ነገር ያውቃል ነግሬዋለሁ እንዳደነግጥ ብሎ ይለዋል። ከዛም በኋላ መምህር ተስፋዬ ነገረውና እኔ የመጣሁት ላፋታችሁ ነው ብሎ ልክ ካንደበቱ እንደዚህ ሲወጣ ለምን ላፋታችሁ ነው ብሎ ይላል። አይ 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 እያለ ዛሩ ጮኸ። ከአቅም በላይ ጮኸና አይሆንም አይሆንም፣ እኔ አግብቻ እህቴ እንድትሞትብኝ በፍጹም አልፈልግም። እህቴ እንድትሞትብኝ አልፈልግም። እህቴ ከምትሞትብኝ እኔ አግብቻት ሩካቤ ስጋም ፈጽሜም ቢሆን በወልድ ይሻለኛል። እንደውም ከፈለገ ሁሉም የሰፈር ሰዎችም አገርም ከፈለገ ይስማ፣ የሰፈር ሰዎችም ይስማውና እንደውም ይውጣልኝ አልፈልግም ብሎ ጮኸ ወጥቶ ለሰፈር ሰዎች እንደዚህ እንደዚህ ነው ብሎ የቤቱን ነገር ዝርግፍ አድርጎ ሊነግር ሊወጣ ሲል ኧረ አይቻልም ምናምን ብላ እሷ ምንቅ አደረገችው። መምህር ተስፋዬ ተነስቶ ሄዶ አፉን ግጥም አድርጎ ያዘው። አፉን ግጥም አድርጎ ሲይዘው የታችኛው አጋጣሚ የታችኛው ጥርሱ እንትን መሆኑ ጠቀመው። የባለ ታሪካችን የአርቲፊሻል ጥርስ ነው ከታች ያለውና እንቅ አድርጎ በእጁ ሲይዘው እጁን ይዞ ነከሰው። በጣም ንክስ አድርጎት እንደውም ለሁለት ቀን እጁ አብጦም ቀልቶም ነበረ የመምህር ተስፋዬ ዋለው። ከዛም በኋላ ንቅ አድርጎ ሲል አረ እንዴ መምህር እንዴ መምህር እኮ ነው አረ ልቀቀው ብላ እሷ ደግሞ ይሄ መጥረጊያ ያለ አይደለ በዘንባባ የሚሰራ መሬት ድሮ የምንጠርገው በሱ አቧራውን እያቦነነች እንትኑ ቅጥቅጥ ታደርገዋለች። ስታደርገው ምን ያደርጋል ደግሞ ጥርሱን ንክስ ያደርገና ጥርሱን እንዲያስለቅቀው በሚታገልበት ጊዜ ባለታሪካችን የባለታሪካችን ወንድም ማለት ነው ወንድሟ የመምህር ተስፋዬን ብልቱን ይዞ ንቅ አደረገው። አስቡት፣ ነፍስ ውጭ ግቢ ነው ያሰኘው ለመምህር ተስፋዬ። ከዛ በስላሴ ስም አቁም ብሎ አለው። በቃ ቀጥታ ምንም ማድረግ አይችልም። ልነቃነቅ ቢል ይጎትቷል። ይሄ ደግሞ ከባድ ነው ለሱ ትልቅ ፈተና ነውና እንቅ አደረገውና እንደዚህ ሲያደርጉ በስላሴ ስም አቁም ሲል እሷም ደግሞ መታችሁ። በጣም ከአቅም በላይ ስትመታው ኡፍ ብሎ ተንፍሶ ነቃ። ከዛ ዞር ዞር ብሎ አለና እሺ ሰላም ነህ ወንድሜ ደህና ነህ ማን ልበል ብሎ ጠየቀው። ሲጠይቀው ሁለቱ ተያዩ። ዞሮ እህቱን አያት። እንደ እህቴ በጣም ትልቅ ሰው ሆነሻል፣ ወፍረሻል፣ ቀላሽ፣ በዛ ላይ ትልቅ ሰው ሆነሻል ብሎ አላትና የራሱን ሰውነት ደግሞ አገላብጦ አየው። በመስታወት ራሱን አየ። እንዴ በጣም ትልቅ ሰው ሆኛለሁ፣ ምንድነው ነገሩ? ምንድነው የተፈጠረው? ትልቅ ሰው ሆኛለሁ ብሎ አለ። መምህር ተስፋዬም ባለታሪካችንም በጣም ነው የደነገጡት። መምህር ተስፋዬ ወዲያው ገባው። እሷ ደግሞ ምንድነው መምህር አልገባኝም አለ። የመጀመሪያ ጊዜ ራሱን አወቀ። እስከዛሬ ድረስ መንፈሱ ነበር ከሷ ጋር ሲኖረው የነበረው። በጣም ይሄ ነገር የሚከብድ ነገር ነው።
የመጀመሪያ ጊዜ ነቃ። መንፈሱ ደግሞ መቼ ነው ሲለፈልፍ መቼ ነው አገኘሁት ያለው? የዛኔ እናትና አባታቸው ሲሞቱ እንትን የተቀመጠበት ቦታ አለና ቦታው ደግሞ በድሮ ጊዜ ይሄ ዛፍ እንደዚህ ባለዛሮች፣ ባለ ውቃቢ፣ ባለ ቀልቻ ቤተሰቦች የሚያመልኩበት ቅቤ ማር እየቀቡ እሬቻ ሲወጡ ጨፌ በሚወጡበት ጊዜ የሚያመልኩበት ቦታ ነበረ። አንዳንዴ እንደዚህ መንግስት ልማት ምናምን ሲባል ቤቱ ያ ቦታ ፈራርሶ ያ እንትኑ ዛፉ ፈራርሶ ነበርና እዛ ቦታ ላይ ደግሞ እንደዚህ ድርዮች ድድ ማስጫ ምናምን እየተባለ የሚቀመጥበት ቦታ ሆኗል። እዛ ቦታ ነው ያገኘሁት ብሎ ነው መንፈሱ የተናዘዘው ልጁ ላይ ሲያወራ ማለት ነው። ከዛ እንደዛ አለውና ልጁ ሁል ጊዜ ሲተኛ እዛ ቦታ ነው ተኝቶ የሚያገኘው። ማን ነው ቁጭ ብሎ የሚያገኘው? በአካል ግን እዚህ ነውና ሁል ጊዜ እኔ እዛ ቦታ ነው ሆኜ የማየው ብሎ ነው የተናገረው ልጁ የመጀመሪያ ጊዜ። ከዛም በኋላ እንዳደነግጥ አሁን ያሳለፋችሁትን ነገር ልነግራችሁ ነው ብሎ እያንዳንዱን የተፈጸመውን ነገር ከእህት ጋር እንደዚህ እንትን ብላችኋል፣ አድርጋችኋል፣ ተጋብታችኋል፣ ሁለት ልጅ ተጨናግፎባችኋል ምናምን ብሎ ለመምህር ተስፋዬ ለልጁ ሲነግረው አበደ ልጁ፣ ወንድሟ ማለት ነው። አበደ። እህቴ እንደዚህ ከምናደርግና እኛ ተጋብተን ይሄን ያክል ሩካቤ ስጋ ፈጽመን እንደዚህ ኃጢአት ውስጥ ከምንገባ አንቺ ብትሞች ይሻላል አላት። እንደዛ ስትል እሷ ተነስታ ራሷን ልታጠፋ፣ ከዛ ኧረ እባክሽ ምን ሆነሽ ነው ምናምን ብሎ መምህር ተስፋዬ ያዛት። የቱን ወንድሟን የያዛቸው ይሄንን በጣም ግራ ተጋባ። ከዛ ምን ያድርግ? ከዛ ያ አንቺ ከምትሞቺ አግብቼሽ፣ አንቺ ከምትሞቺብኝ አግብቼሽ ብኖር ይሻላል የሚለው አንደበት የት ገባ የት ገባ ብላ ራሷን ልታጠፋ ሆነ። ምክንያቱም በጣም ከባድ ነው። የመጀመሪያ ጊዜ ራሱን የሆነው የመጀመሪያ ጊዜ ነው። እዚህ ነገር ላይ ደግሞ ምን መማር አለብን? ሁላችንም ኃጢአት ውስጥ ገብተን እንደዚህ አይነት እርኩሰት ውስጥ ገብተን ኃጢአት ውስጥ ገብተን አምላካችንን ከምናሰድበው ብንሞት ይሻላል። ሞታችንን ብንመርጥ ይሻላል። በጣም ከባድ ነው። ፍቃዳችንን አሳልፈን ስንሰጥ የማንወጣው መከራ፣ የማንወጣው የህሊና ቁስል ውስጥ ነው የምንገባው እና ምንም ምንም ቢሆን የክርስቶስን ስጋና ደም ወስደን በኃጢአት ይቆሽሻል ስጋችን፣ ነፍሳችን እንደዛ እኛ በኃጢአት ሁሌም ያለን ሰዎች ነን። ግን በንስሐ ታጥበን የክርስቶስ ስጋና ደም ተቀብለን በቅድስና ወይም በንጽህና መኖር ይሻለናል። ተቸግረን የምንበላው ጠፍቶ ረሃብ ብንሞት ይሻላል፣ ፈቃዳችንን አሳልፈን እርኩሰት ውስጥ ከምንገባ። በጣም ከባድ ነው እንደዚህ አይነት ነገርና ራሷን ልታጠፋ እንዴት ትቋቋመው? እንዴት ትቻለው? አንድ ቁጭት አለ ውስጧ፣ ቁጭት ነው የሚያድረው። ምን ሆኜ ነው እንደዚህ ያደረግኩት ትላለች። ሁለተኛ ደግሞ እንደዚህ በሚላት ጊዜ እሷ አእምሯ በጣም ተነካ፣ በጣም ተነካ። ከዛ በቃ ምን ያደርግ፣ እንደውም ከሷ ይልቅ እሱ ትንሽ በርታ ብሎ እሷን ጸበል ለጸበል ማመላለስ ጀመረ። ጸበል መጸበል ጀመሩ። በቀን የሚገርማችሁ ቤተሰቦቼ በቀን 5 ሊትር 5 ሊትር ጀሪካን ገዝተው 5 ሊትር ነበር እየተፈራረቁ የሚጠጡት። በጣም ነው የሚያሳዝኑት። በቃ ክርስቶስን ለመቅረብ ይሄን ነገር ለማወቅ ያላቸው ጉጉት በጣም ነው የሚያሳዝነው። እንደዚህ የዋሃን ሰዎችን ክርስቶስ ይጠብቃል፣ በጎቹን ይሰበስባል እና እንደዚህ አይነት ነገር ሲሰማ በጣም ልብ ይሰብራል። እና እየተመላለሱ በቃ መምህር ተስፋዬንም እንዴት እናድርግ እንደዚህ እንደዚህ አጋጠመን እያሉ በቃ በቀን በቀን እያማከሩት ምን እያደረጉት እንትን አሉና እሷ የዛኔ እነሱ ቤት የሄደ ጊዜ ቤቱ ተመልሶ መጥቶ ልጆቹን አጫውቶ ምግብ አብልቷቸው ምን ብሏቸው ተመልሶ ነበር ሄዶ እነሱ ቤት ያደረው። ከዛም በኋላ ሲያስተምራቸው ምን ማድረግ እንዳለባቸው ነው እየመከራቸው ያሳደራቸው ማለት ነው። ከዛ እሷ 15 ቀን በምትመላለስበት ጊዜ እሱ ምን አይነት ስራ እየሰራ ነበር? ያ በፍቅር የሚፈልጋት ለትዳር የሚፈልጋትን ልጅ እያናገረው ነበር። እነሱ ጸበል እየተነከሩ ነው። ስለዚህ ምን አደረገ መምህር ተስፋዬ? በቃ መጀመሪያ ራሱን ግልጥ አድርጎ ነው የነገረው። እኔ እንትን መምህር እንደሆነ የኦርቶዶክስ ተዋሕዶ የካ ሚካኤል እንደሚያገለግል በቃ ብቻ በመንፈሳዊ ዙሪያ እንደሆነ የእውነት ነግሮት ነው እንትን ያለው ራሱን የተዋወቀው። በእርግጥ ልጁ በጣም ስለሚወዳት ቀጥታ ሄዶ ቢያስተዋውቃት ምናምን ችግር አልነበረውም። ግን መንፈሳዊ ሰው ሆኖ ተቀይሮ ስጋና ደም በንስሐ መታጠብ የሚባለውን ነገር ነግሮት ሲነግረው አይ ምናምን የሚል አይነት ሰው ከሆነ ከባድ ነው። እሷን ቀርቧት ጭራሽ ከክብር አሳንሷት ምን ብሏት እንዳይለያት ብሎ ስለፈራ ከስር ከመሰረቱ አስተምሮት ራስነቱን ግልጥ አድርጎ ነው የነገረው። ከዛ እንትናን ያው ስም መናገር ስለማያስፈልግ ነውና እንትናን ታውቃታለህ ብሎ ጠየቀው። እችን ልጅ ታውቃታለህ ሲል አዎ አውቃታለሁ፣ ትወዳታለህ፣ ታፈቅራታለህ፣ ደብዳቤ ምናምን ትልክላታለህ አይደለ ብሎ አለው። እንዴ መምህር ተስፋዬ እንዴት አወቅክ አለው። ደግሞ የሚገርማችሁ የመጨረሻ ጊዜ በቃ ብሏት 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 አልፈልግም ብሏት እኔ በቃ እንዳገባሽ ነው የምፈልገው ሁሉ ብሏት በቃ በጣም ስላስቸገረች በ A3 ወረቀት ታውቃላችሁ አይደለ ምዕመናን፣ እሱን በ A3 ወረቀት በልብ ቅርጽ አድርጎ መሀል ላይ ችግር የለውም ሌላ ሰውን ብታገቢ ወደ ሌላ ሰውን ብትሄጂ ችግር የለውም፣ ግን እኔን የማትፈልጊበት ምክንያትሽን ብቻ ንገሪኝ ብሎ ነበር የጻፈላት። እና እስከዛሬ ድረስ ደግሞ አጋጣሚ ሆኖ አልሰጣትም፣ አስቀምጧታል። ግራ ገብቶታል። ከዛ መምህር ተስፋዬ ምን ይለዋል? ትወዳታለህ፣ ታፈቅራታለህ አይደል አለው። አዎ እወዳታለሁ፣ በጣም ነው የምወዳት አለ። እኮ የምትወደውን ሰው ደግሞ ከነገበናው ነው መውደድ ያለብክ። እሷ ምንም አይነት ገበና ምንም አይነት ነገር ቢኖርባት ከነገበናዋ ነው መቀበል ያለብክ ብላ ስትለው ለምን የጠንቋይ ቤተሰብ ዘር ማንዘረው የጠንቋይ ልጅ የደብተራ ልጅ አትሆንም፣ ምን አገባኝ፣ ከፈለገች ቀን ሰው ሆና ማታ ወደ አውሬነት የምትቀየር ሰው ትሁን ከፈለጋት ምን አገባኝ፣ እኔ እሷነቷን ብቻ ነው የምፈልገው ብሎ አለ። በጣም ነው የሚወዳት። እና እንደዛ ብሎ በጣም ስሜታዊ ሲሆንበት ቆይ ተረጋጋ፣ እንደዚህ አይደለም፣ ይኸውልህ በቤተሰቦቿ እንደዚህ እንደዚህ ይመለክ ነበረ፣ የዛር መንፈስ ይመለክ ነበር ምናምን ብሎ እያንዳንዱን ሲነግራት ምእመና ቤተሰቦቼ በጣም የሚገርመው ነገር አንዳንዴ ክርስቶስ መልካሙን ነገር በጣም ያስቀምጥልናል። ዋናው ልባችን ንጹህ ይሁንና እንፈልገው ብቻ። አለቀሰ ልጁ። ለዛ ነው ወይ እንደዚህ የምትሸሸኝ? ለዛ ነው ወይ እንደዚህ አይነት ነገር የምታጋጥመኝ ብሎ ምንም ነገር ይሁን እኔ ባሪያዋ ነኝ፣ ከፈለገች ምንም ነገር አድርገህ ኑርልኝ ብትለው ራሱ ሆንላታለሁ፣ አደርግላታለሁ፣ ችግር የለውም ብሎ አላት። እና እያንዳንዱን ነገር ግልጽ አድርጎ መምህር ተስፋ የነገረው ይሄን ነገር ጨርሷል። በቃ ሁሉን ነገር ነግሮት ጨርሷል። ከዛ ቤት ይዞት ሄደ። ከዛም በኋላ ቤት ይዞት ሄደ። ቀጥታ ይዞት ገባና ልክ ስታየው ልጁን ይሄ የሚወዳትን ልጅ ማለት ነው። ልክ ስታየው እንዴ በቃ ሊሆን ነው ሊሆን ነው ሊሆን ነው ብላ ጭንቅላቷን ይሄ ክክክክክ እያደረገችው ግቢውን እየሮጠች እየሮጠች እና በቃ መምህር ተስፋዬ እሰይ በጣም ደስ አላት፣ እግዚአብሔር ይመስገን ላሰማኝ አምላክ ተመስገን ምናምን ብሎ በቃ በጣም ደስ አለው። በቃ ሊሆን ነው ሊሆን ነው ብላ በቃ ጭንቅላቷን አከከች። ይሄን ራሷን የምትሆነው ጥፍት አላት። ለካ መንፈሱ ነበረ እንደዚህ ሲል የነበረው። ግቢውን ዞረችው፣ አይ ብላ ጮኸች። ግቢውን ዞረች፣ ትዘላለች፣ ምን ትላለች፣ ሊሆን ነው ሊሆን ነው እያለች ስትል መምህር ተስፋ አዎ ሊሆን ነው ስል አይሁን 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 ብላ ደግሞ መልሳ ሌላ ቃል እንደዚህ እንደዚህ እንትን ነው የምቀብራችሁ ምናምን ብላ ስትል መምህር ተስፋዬ የያዘው ሰው ማነጽ ላይ ነው። ጭራሽ ትዝ አላለውም። ይሄ ቆፍሮ መውጣት ልጁ ምናምን አላስታወሰውም ነበር በፍጹም ማለት ነው። እና እንትን አላሉትም። ለወንድሟ ደግሞ ይሄን ነገር አልነገሩትም ነበረ። የመጀመሪያም ጊዜ እሷን እንደዚህ ካናገራት ምናምን በኋላ በቃ እኔ አልፈልግም ወደ ክርስቶስ ነው መቅረብ የምፈልገው እያለች እንደዚህ ወደ በቃ አንድ አይደለ አንዳንዴ መንፈሳዊነት በደንብ ሲገባ መመንኮስ በቃ ክርስቶስን ማክበር ምናምን አይደለ ውስጣችን የሚያድረው በቃ ሁሉን ነገር ትውት አድርገን ክርስቶስን ብቻ ወደ ማምለክ ውስጥ አይደለም የምንገባው። በቃ እና እንደዛ ሲያናግራት በቃ ፈልጋለሁ ምናምን ሲላት ተረጋጊ፣ እንደሱ አይደለም ይሄ ነገር አለማግባት ምንኩስና የሚባለው ጸጋሽ ከሆነ በሱባኤ በጾም በጸሎት ተጠይቆ ነው። እኔ እዚህ ጋር የጨረስኩት ነገር አለ ብሎ ነው። ከዛ ጸበል 15 ቀን ስትመላለስ ያ ልጅ ሊያናግረው ሄደው ማለት ነው። ወደዚህኛው ነገር ስመለስላችሁ ደግሞ እንደዚህ እንደዚህ ነው የምቀብረው ምናምን ሲል ቆይ ተረጋጉ ብሏቸው ለካ ቆማ ስትዘል ስትዞርበት የነበረው ልጆች የተጨናገፈባት ልጅ የተቀበረበት ቦታ ነው እንትን ያለው የምትዘለው ማለት ነው። ቆይ ብሎ እንትን አለና ይኸውልህ እንዳትደነግጡ ብሎ በቃ ሶስቱም ባሉበት ከእህትክ ልጅ ወልደሃል፣ ልጅ ስትወልድ ሁለት ጊዜ ነው ማን ነው ከእህትክ እህትን አስረግዛት ነበረ እና ሁለት ጊዜ ነው ልጅ የተጨናገፈባችሁ፣ የተቀበረው ደግሞ እዚህ ነው፣ እንዲቀበር የሚያደረገው ደግሞ መንፈሱ ነው እና እንደዚህ ሃይማኖታዊ ስርዓቶች ምናምን በምታደርጉበት ጊዜ እዚህ ጋር ነው የሚያስደርጋችሁ ነበረ እና ይሄ ከተፈጥሮም አንጻር ኢተፈጥሯዊ የሆነ ሩካቤ ስጋ እንድትፈጽሙ ነው የሚያደርጋችሁ። ከሃይማኖትም አንጻር ሲሆን ደግሞ በትክክል እምነታችሁን እንኳን እንዳታደርጉ እምነታችሁን እንደተቃጠለ ስጋ መስዋዕት ይደረጋል እንደሚባለው አይነት ነው እዚህ ጋር ሲያስገብራቸው እንትን ያለው እና እንደዚህ አውደ ዓመቶች ምናምን በሚመጡበት ጊዜ እዚህ ጋር ነበር የምታደርጉት፣ እዚህ ጋር ነበር የምታቃጥሉት። እሱ እንደ ግብር ነበረ እየወሰደባቸው የነበረው እና ከሷ ያለ የተጨናገፈ ግን ልጅ ያለክ ሁለት እዚህ ጋር ነው ያስቀበራችሁ ብሎ እንትን አለው ነገረው። ከዛ ይቆፈርልኝ አለ። እነሱም እንዲቆፈር ተስማሙ። ሁሉም ተቆፈረ ማለት ነው። ሲቆፈር ከነ ደግሞ ያው እንግዲህ ይከብዳል በጣም እንደዚህ አይነት ነገር ብቻ ግን ወጣ በፌስታል በምናምን እንደዚህ በሚደረግ ነገር በፌስታል መጀመሪያ ጠቅልለው ምን ብለው አወጡት ማለት ነው። ከዛ ወንድሟ ይሄ ከሷ ያገኘው ከሷ አብራክ የወለድኩት ልጄ ነው ብሎ ጠየቀውና በጣም ነው የተሰማው። አንዳንዴ እንደው ክርስቶስ ልቦናችንንም አእምሯችንም ሕሊናችንን ይጠብቀን እንጂ እንደዚህ አይነት ነገር ሲፈጸሙ እንደው ከአእምሮ በላይ ነው፣ በዱ በዱ ነው የሚያሰኘውና ይከብዳል። ብቻ አወጡ። ማንም ሰው ሳይሰማ በቤተ ክርስቲያን ስርዓት እንዲቀበር ምን እንዲደረግ ተደረገ። ሁሉን ነገር ተደረገ። መምህር ተስፋዬንም ሁሉንም ማንንም ጨምሮ ያቺ እንትን ካፌ ውስጥ ያለችው ልጅ ሳይቀር ስለ ሃይማኖት በደንብ ነው ያስረዳቸው። መንፈስ እንደዚህ ድጋሜ እንዳይጫወትባቸው ምን እንዳይልባቸው በጣም እንትን አላቸውና የልጅቷ መንፈስ ደግሞ የእህቱ ማለት ነው የእህቱ መንፈስ የዛኔ በቃ ራሴን አጠፋለሁ እንዴት ወንድሜ እንደዚህ ያለኝ ምናምን ብላ ባለችበት ጊዜ ቆይ ቅዳሴ ልሂድ መሀሌት ላድረስ በሚል ሰበብ ሌሊት ያስወጣት ነበር። ደግሞ አካባቢውም ጫካ ስለሆነ በጣም ያስፈራ ነበርና ብቻ ይሄ ነገር እንትን አለ። አንድ ቀን በቃ እነሱም በሃይማኖት እየተጉ ምን እያሉ ከልጁ ጋር ተነጋገረች እህቱ ማለት ነው። በቃ አንተ ከተመቸኝ ችግር የለውም ምናምን ብላ አለችው። ችግር የለውም አብረን እንሆናለን ስትለው ችግር እንዴ እኔ እኮ አፍቃሪሽ ነኝ። አፍቃሪ ማለት ደግሞ ባሪያ ማለት ነው። ባሪያሽ ሆኜ ተገዝቼልሽ ነው የምኖረው። እግሬን ላሰ እንኳን ብትኝ እልስልሻለሁ፣ እየላስኩ ነው የምኖረው አላት። እንግዲህ አስቡት ምንም በርኩሰት ዲያብሎስ እኛም ቢያሰቃየንም የሚጠብቀን ከጎናችን ያለ ግን አምላካችን አለ እና እንደዛ ብሎ አላትና አላት። ከዛም በኋላ ያቺ ካፌ ያለችው ልጅ ደግሞ በደንብ እንትን ብላ አናግራት ምናምን ብላ ከወንድሟ ጋር አገናኘቻቸው። ወንድሟ በጣም ወደዳት ልጅቷን። ከዛ ካፌ ያልነበረ የምትሰራው ቤተሰቦቼ አይወጣም ከካፌ ውስጥ ቀን ሙሉ ጠዋት ይገባል። ከእንትኖቹ እኩል ነው የሚወጣው። ይዟት እንቅ አድርጓት አንድ ሰው ደግሞ እንዳይወስድብኝ ብሎ ጭብ እንቅ አድርጓት ነው የሚወስድባት። ለምንድን ነው እዚህ የምትሆነው? ስለ ኧረ አንድ ሰው ቢወስድብኝስ፣ አንድ ሰው ደግሞ አንቺን ቢወስድብኝስ፣ ደህና ያገኘሽውን አንቺን ያገኘሽውን ምናምን ብሎ ነው እንትን የሚላት። ስትዘዋወር ያያታል። ምን ሲላት እንትን ይላታል። ካፌ ውስጥ ቁጭ ብሎ ነው የሚውለው። ስትሄዱ እዛው ነው የምታገኙት፣ ቁጭ ብሎ እንቅ አድርጎ። ከዛ አንድ ሰው ደግሞ እንዳይወስድብኝ ምናምን ብሎ ከካፌው እንድትወጣ አደረጋት እሱ ማለት ነው። በቃ በጣም ከአቅም በላይ ነው የወደዳት። እና የካፌ ባለቤት ደግሞ ምን ለሷ ምን ይላታል፣ ለዚች ለምትወደው ልጅ በቃ እንደዚህ ላስተናጋጆቹ ምናምን እንደዚህ የበላይ ሆነሽ እንትን በይልኝ ብሎ ሲላት፣ አይ ሴት ልጅ ማስተዳደር ጥሩ አይደለም፣ እንዲህ አስተዳዳሪ ስትሆን ጥሩ አይደለም፣ እንደዚህ አይን ትስባለች፣ ምን ታደርጋለች ብላ የመምህር ተስፋዬን እንትን ትንትን አድርጋ ታስተምረዋለች። ከዛም በኋላ ቤታቸው ቆንጆ ነው ያሉበት፣ እህትና ወንድምየው ያሉበት በጣም የሚያምር ቤት ነው። ከዛ ያች እህትየው የያዘችው ልጅ ደግሞ ችግር የለውም ነይ፣ እኔ እኮ ላግባሽ ላኑርሽ ነው ያልኩሽ፣ በጣም ነው የምወድሽ፣ ይዤሽን ለመግባት ያሰብኩት ደግሞ እዚህ ነው፣ ላኑርሽ ነው ያልኩሽ፣ ችግር የለውም ብሎ የት ይዟት ይሄዳል? ቤቱ ደግሞ በጣም የሚያምር ቪላ ቤት ነው። ስለዚህ ሁለቱ እህትየውና የሚወዳት ልጅ ቪላ ቤት መኖር ጀመሩ። እነዚህ ሁለቱ ደግሞ ዋናው ቤት መኖር ጀመሩ ማለት ነው። አራቱም የሃይማኖት ትምህርት ገብቷቸው የመምህር ተስፋዬን ትምህርት ሰምተው ገጠመኞችን አዳምጠው ገብቷቸው ንስሐ ገብተው ተጠመቁ አራቱም። ከዛ የምነግራችሁ ትልቅ surprise ደግሞ አራቱም የሚቆርቡት የመስቀል ዕለት ነው ማለት ነው። ይህንን ላሰማን ክርስቶስ ደግሞ ስሙ የተመሰገነ ይሁን። ታሪኩን ጨርሻለሁ። ተምራችሁበታል ብዬ አስባለሁ። ትንሽ ግን እንደ እኔ እንደገባኝ መጠን ትንሽ አንዳንድ ነገሮችን እንማማርና ሰይጣን በግዳጅ እንድናመልከው ነው የሚያደርገው። ከታሪኩ አንጻር ስናይ ምንድነው ያደረገው? የግድ እንዲያመልኩት ነው ያደረገው። የሚፈልገው ነገር መመለክ ነው፣ ሁላችንም እናውቀዋለን። የሚያስፈልገን ነገር ግን ሲሰጠን እኛ ከክብር እንድንወርድና አስፈላጊ ነገር እንዳናደርግ አድርጎ ነው የሚያደርገን። እነዚህን እህትና ወንድም ምንም እርስ በርስ እንዳይሞቱም ቢሆኑም እየተጠባበቁ ያሉት ግን ያደረገ ያለው እንዲያመልኩት አድርጓል። ግን ደግሞ በተሳሳተ መንገድ ነው። ሁላችንም ብዙ ጊዜ የምንፈልገው ነገር ቢደረግልንም ግን በኃጢአት ረክሰን ከክብር ወርደን ሃይማኖታችንን ክደን ነው እንዲያመልኩ ማን ነው እንዲመለክ የሚፈልገው። ምክንያቱም አንዳንድ ጊዜ ወንዶች ወይም ሴቶች ወንድ በጣም ያገኛሉ። ከማንም ወንድ ጋር ሩካቤም ልፈጽም ቢሉ የፍቅር ግንኙነትም እንፈጽም ቢሉ ወንድ ያጎርፍላቸዋል። ግን ደግሞ እንዲያገባ አያደርጋቸውም። በእንደዚህ አይነት system ነው እንትን የሚለው። ግን ክርስቶስ ግን የሚፈልገው ምንድነው? ልብ ፍቃድ ነው የሚፈልገው። እሱም ብቻ እንፈልግሃለን ብለን ስንለው በአንደበታችንና በልባችን ስንፈልገው ግን እንደዚህ እንትናችንንም ጠላታችንንም አዋርዶ የምንፈልገውንም ህይወት ሰጥቶን በክብር እንድንኖር ያደርገናል ማለት ነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን። ገጠመኙን እንዴት አያችሁት?
እጅግ በጣም በሚገርም መልኩ ነው ያብራራችሁ። እውነት እኔ ካጠገቧ እንኳ ራሱ እንዳታፍር ብዬ ወይም እንዳትፈራ እንዳትደነግጥ ብዬ ወጥቼ ውጭ ሆኜ ነበር የጠበቅኳት። ግን አጠገቧ ብሆንም እውነት ትችል ነበረ። ለነገሩ እስከዛ ድረስ አብረን ነበር የምናቀርበው። ግን የታሪክ ፍሰቱ የበለጠ ደስ እንዲላችሁና እሷ ብቻ እንድታወራ እኔ መሀል ላይ ምንም አልገባውም። ማብራሪያ ስንሰጥ እንድናወራ አልፈለግኩም። አንቺ ብቻ እንድታወሪ ነው የፈለግኩት። አቅምሽን ነው ማየት። እኔ ከገባሁኝማ እገዛ ተጀመረ ማለት ነው። ስለዚህ እንዴት አያችሁት ምዕመናን? እጅግ በጣም ብዙ ትምህርት ተምራችሁበታል ብዬ ተስፋ አደርጋለሁ። በተለይ በተለይ የወንድማችን ከነቃ በኋላ እኔና አንቺ ከምንጋባ ብትሞቺ ይሻልሽ ነበር ያለው ነገር ከዓይነ ሕሊና አይጠፋም። ያለቀሰበት ወንድ ልጅ ሲያለቅስ ምናልባት አይታችሁ ሊሆን ይችላል እና በፍጹም በቃ ደረቅ እንባ ነው ያለቀሰው። ደረቅ ለቅሶ ማለት እንባው ይወርዳል፣ ግን ቁጣ ውስጥ ነው ያለው። ብትሞቺ ብሞት ይሻለኝ ነበር፣ አንቺም እኔም ብንሞት ይሻለኝ ነበር ከምታገቢኝ፣ ተፈጥሯዊ ሕግ ከሚጣስ ማለት ነው። ራሱ ሆኖ ሲገኝ በዛ ላይ የፍቅር ጥያቄም ስታቀርብለት የጋብቻ ጥያቄ ስታቀርብለት ሴትዮዋም ሲናገሩ ምን ሲሉ ልጁ ይደረደር የነበረው ያ ሁሉ ያሳየ የነበረው በጽሁፍ ላይ ገልጬዋለሁ። በጣም በሚገርም ሁኔታ መንፈሱ ነበር ያን ባህሪ ሲያሳይ ነው ልክ ልጁን መስሎ።
ለዛ ነው የምንታለለው ሁላችንም። ማለት ይሄ በደንብ የመናፍስት አሰራር ሁላችንም ስላልንም ምንም ስላልንም መንፈሱ ራሱ እንደምንም ሆኖ ይተውናል። ምክንያቱም ውስጣችንን ነው ራሳችንን ስጋችንን የተላበሰን። እንዴትም ሲስቅ ሲጫወት ማንም ሰው አሁን አንዳንድ ጊዜ አሁን መልአከ መንክራት ግርማ ወንድሙ ላይ እንትን በሚባልበት ጊዜ መንፈስ በሚወጣበት ምናምን ጊዜ እንዴ ያው እንደ ሰው እያወራ እንደ ማንኛውም ሰው እያወራ ይሸውዱናል እንዴ ብሎ የሚል በጣም ብዙ ሰው ነው ያለው። በጣም ብዙ ሰው ነው ያለው። ግን አዎ ተመሳስሎ ስለሚያወራና ይሄንን ማመን ስለሚያቅተን ህይወታችን ላይም ደግሞ እንደዚህ እንፈተናለን። ይሄው እንግዲህ የወንድሙ በጣም ነው የሚገርመው።
አይተሽዋል። ልጁ ልክ ከባነነ በኋላ ራሱ ከሆነ በኋላ እንዴ ቁመቷ ሰውነቷ physically ገዘፈበት።
የሚያውቃት በፊት ነው ማለት ነው እንግዲህ አየሽው።
ልጅ ሆና ነው የሚያውቃት። አዎ
እና ምንድነው ትልቅ ሆንሽ፣ እኔም ደግሞ ሰውነት ይከበደኛል። በዚህ በፊትም እንደዚህ ነገር አቅርቤ ነበረ ታስታውሽ እንደሆነ።
አዎ
ሌላው ቤተሰቦቼ በጣም የገረመኝ ነገር እህታችን የጋብቻ ጥያቄ መንፈሱ ልጁን አግብተሽ ነው ልጁን ስታገቢው ነው በህይወት የምትቆዩ ሲላትና እሷ የነበራት የመንፈሳዊ ብቃት ወይም ህይወት የመንፈሳዊ ቤተክርስቲያን መውደዷ የነበረው ነገር መሰረዙ ነው።
በጣም አዎ
በቃ ከምሞት ክርስትና ህይወት ይቅር ብላ ወንድሟን ማግባት ወሰነች። እና ጎረቤታቸው ደግሞ ሴትዮዋ ደግሞ የተናገሩት ነገር በጣም ያሳፍራል።
በጣም
እናቶቻችን እባካችሁ በዚህ አጋጣሚ ልናገር የምፈልገው እንዴት በስጋ ዝምድና መካከል ጋብቻን ትፈቅዳላችሁ? አንድ ክርስቲያን ሆናችሁ፣ ሁለት ሌላው ትልቁ ነገር ደግሞ ከምትሞቺ ብታገቢው ይሻላል ብላችሁ ያመጣችሁት ነገር በጣም ይከብዳል። ሴትዮዋ በእርግጥ ሞተዋል በ6 ወራቸው። ይሄ ነገር ከተፈጸመ ከ6 ወር በኋላ ሞተዋል። ግን ሌሎችም ይጋባሉ አይደለም እንዴ? ምን ችግር አለው? አንቺ ወንድምሽ መሆኑ እሱ ደግሞ እህቱ መሆንሽ ብቻ ነው እንጂ የሚለየው ምንም ለውጥ የለውም። ሌላም ሴት ብትመጣ አንቺ አይነት ሰውነት ነው ያላት፣ ሌላም ወንድ ቢመጣ ደግሞ የእሱ አይነት ሰውነት ነው ያለው ብሎ ዲያብሎስ ያሳመነበት መንገድ በጣም ይገርማል።
ማለቱ ራሱ ይከብዳል። በጣም ነው የሚገርም።
ሌላው ከሆነ ጊዜ በኋላ ለምዳው ትታው ወንድሟ መሆኑን ረስታ ለባብሳ ነው የምትጠብቀው፣ ሽቶ ተቀብታ ነው የምትጠብቀው። Erotic እና romance የሆኑ porno የሆኑ ወጣ ያሉ ልቅ የሆኑ ግብረ ስጋ ግንኙነት ነው የሚፈጽሙት። ይሄ ነገር በናፍቆት ትጠብቀው ነበረ እና ጤንነት ይመስላችኋል ይሄ ነገር?
በፍጹም።
እና የለም rare ነው ብላችሁ ሳራ የሚል የአማርኛ ፊልም ነበር እና አስታውሻለሽ?
አዎ
ድሮ ነው።
የጥላሁን ጉግሳ ልጅ የሰራችበት
ማነው ወንድማችን አድማሱ የሰራው አድማሱ አእምሮ አዎና አይደለ?
እና የጥላሁን ጉግሳ ልጅ ናት የሰራችው።
እሱ ፊልም አሁን ብዙ ጊዜ ሲታይ ምን ይሉ ነበር ብዙ ሰዎች? በእርግጥ ሁላችንም ከብዙ ከስንት አንድ ነው አባት ልጁን እንደዚህ የሚያደርገው እና ከስንት አንድ ነው ለምን እንዲህ አይነት ፊልም ያቀርባሉ ይላሉ። ግን በየቤቱ ታፍኖ የቀረ በጣም ብዙ ጉድ አለ።
በጣም በብዙ
የተሰማ እንጂ ያው ያልተሰማ እንጂ ያልተደረገ የለም የሚባለው ለዚህ ነው። አሁንም ይሄ ወንድምና እህት መጋባት ተውት እሺ፣ ጥቂት ከመቶ ምናምን ሚሊዮን የኢትዮጵያ ሕዝብ በጣም ጥቂት በጣም ጥቂት ብለን የምናስበው 100,000 ሰው ብለን ልንወስድ እንችላለን። ግን ያልተነገረ ወደ ሕዝብ ያልወጣ በአጎቷ ልጅ ያልተደፈረች በአባቷ ያልተደፈረች ወይም ደግሞ በዘመድ ያልተደፈረች ሴት አለች። ፈልጋ ስራሷ ስሜት ያልተነሳባት ሴት አለች።
በባለ ውቃቢ ቤት በባለ ውቃቢ ቤት እና በባዕድ አምልኮ ቤት እንደዚህ እየታዘዙ በጣም ብዙ ለሚዲያም ለመቅረብ የሚያስቸግር በጣም ብዙ ጉዶች ነው ያሉት። በጣም እንኳን እህትና ወንድም እናት ልጇ እየደፈራት የምትቀመጥበት ጊዜ አለ። ምክንያቱም ማክበር አለባት፣ አምላኬ ነው ወይ ልጄን ይገለዋል ብላ ስለምታስብ አፏን እፍን አድርጋ ምንም ብላ ሚስጥሯን ይዛ ቁጭ የምትብልበት በጣም ብዙ ታሪኮች አሉ።
ስለምታስብ
ለማውጣት በጣም ብዙ የሚከብድ ማለት ነው። ችግር የለውም ግን ካጠገባችን ያሉ ሰዎች ወይ ቤተሰቦቻችን ወይ ዘመዶቻችን ግን በቃ ችግር የለውም ምን ይደረግ ብለን የምንተወው ነገር ግን የማይሆን መከራ ውስጥ ነው የሚያስገባን። የተደበቁ በጣም ብዙ ሚስጥሮች አሉ። ገና በጣም ብዙ ሚስጥሮች ግን እንደውም እግዚአብሔር ይመስገን አንዳንዴ ከእኛ እኔ ኃጢአተኛ ነኝ እኔ ደካማ ነኝ ብለን ራሳችንን ውርድ ስናደርግ ችግር የለውም ብለን እንደዚህ አውጥተን እንድንማማር ያደረገን የነሱ የልብ ንጽህና ነው። እንደዚህ የሚያወጣ ሰው የለም። ታሪኩን እኔ እንትን ብልስ ኃጢአተኛ እኔ ሰው እንትን ቢለኝስ ምናምን ብለን ስለምናስብ ከባድ ነው የሚሆነው። እግዚአብሔር ይመስገን እንደዚህ እርስ በርስ እየተነጋገርን እንድንማማር ለፈቀደልን አምላክ ራሱ ማለት ነው።
ስሙ የተመሰገነ ይሁን።
ግን አዎ እንደዚህ ብለን
አዎ ትልቁ አሁን ደግሞ አንቺ ስትተርኪው ራሱ ታሪኩ እንዳለ ሆኖ ሁለት ጊዜ ነው እንግዲህ። መጀመሪያ ታውቂዋለሽ፣ ከዛ ደጋግመሽ ለማቅረብ ትሰሚዋለሽ፣ ከዛ ስታቀርቢዋለሽ አይደለም? ትረካው ብቻ ስትተርኪው ስሜቱ ምን አይነት ስሜት ነው የሚሰማው?
ይከብዳል። ኧረ በጣም ነው የሚከብደው። በተለይ ደግሞ እንደዚህ ግንኙነት ምናምን ሲያደርጉ በጣም ከብዶኝ ነው ያወራሁት።
እኔ በጣም ይገርማል። ማለት ጠይቄያታለሁ እኮ እንዴት ነው ማለት ስሜቱ እንዴት ነው ወንድምሽ መሆኑ እኔ ረስቼዋለሁ አለች። ከሆነ ጊዜ በኋላ አያችሁ ወሲብ በተደጋጋሚ ወይም ዝሙት ወይም ሩካቤ ስጋ በተደጋጋሚ መፈጸም እጅግ በጣም አይምሮን አስተሳሰብ ይቀንሳል የምናገረው ለዚህ ነው። በጣም ነው retard የመጎተት ባህሪ ያለው ገባሽ?
አዎ አዎ
ዘማውያን ብዙ ጊዜ እኔም ጭምር ሁላችንም ኃጢአተኞች ነን። ግን ሴሰኛ መሆን በተደጋጋሚ ወሲብ መፈጸም ባዶ ነው የሚያደርገው ጭንቅላት። ለምን አቅማችንን አቅላችንን ከአጥንታችን ውስጥ ያለው መቅኔውን ነው የሚስበው። የወንድ ዘር የሴት ዘር ሁለቱም በጣም ባዶ ነው የሚያደርገው። ለዚህ ነው ልጅቷ ረሳሁት አለች። ብዙዎቹ ወንድምና እህት ቤተሰብ ሳያውቅ የአጎት ልጆች ምናምን ቤተሰብ ሳያውቅ የአክስት ልጆች በጣም ብዙ በዛው በቃ ነፈዝ ሆኖ የቀረ የቀጠሉ አሉ።
በድብቅ የሚገናኙ ሁሉ አሉ። ጋብቻ ካገባሽ በኋላ በድብቅ የምታገኘው ወንድሟን እኮ ነው ወይም ዘመዷን እኮ ታገኘዋለች። እንዲህ አይነት ነገር አለ።
እንደውም እንደዚህ አይነት ነገር ማለት ነው ምናልባት አሁን ወንድምና እህትም ወይ እናትና ልጅም ላይሆን ይችላል። ግን በተደጋጋሚ እንደዚህ የግብረ ስጋ ግንኙነት እንደዚህ በምናደርግበት ጊዜ አንዳንድ ጊዜ ወይ ጓደኞቻችን ወይ በቅርብ የምናውቃቸው ሰዎች ዝም ብለው ወይ ሊጠጡ ወይ ሊዝናኑ ብለው ከአንዱ ካገኙት ጋር በቃ እንደፍታ ብለው ገብተው አድርገው ምናምን የሚወጡ አሉ። ምን ሆኖ ነው ግን እንደዚህ ብለን እንላለን። ይህ የሚመጣው ግን በተደጋጋሚ ከማድረግ አንጻር ነው። በተደጋጋሚ እንዲህ ሩካቤ ስጋ ስንፈጽም ነገሩን ቀልል እናደርገውና normal ጭንቅላታችን ውስጥ normal ነው የሚሆነው። ከማንም ጋር ብናደርገው normal። ይሄ መድኃኒት ምናምን የሚባል ነገር ደግሞ አውቀው አመጡብን። ስለዚህ ለእኛ normal ነው የሚሆነው።
እንደዛ እንድንሆን ይሄ ቪያግራ የሚባል ህዝቡን ምን አስተማ አሁን ዩቲዩብ ውስጥ ማለት ነው በተለይ ሶፊ፣ ዶክተር ሶፊ የሚባል ዩቲዩብ አለ። በጣም የሚያሳፍር ዩቲዩብ። በዚህ አጋጣሚ እየጠቆምኳችሁ እንዳልሆነ ይገባኛል አይደል? አሳፋሪ ዩቲዩብ ምን ችግር አለው ፊት ለፊት ይወራ ምናምን በሚል አይነት የድሮ አስተሳሰብ በጣም ነው የሚያሳፍረው። እና ስሙን ራሱ እየጠሩ እንዴት ሩካቤ እንደሚፈጸም እንዴት እንደሚደረግ ምናምን ማሳየት እንዲህ አይነት ነገሮች። እንደገና ደግሞ ወንድ ልጅ ከሴት ልጅ ጋር በሚተኛበት ሰዓት ረጅም ሰዓት ከሚስቱ ጋር ደስ ሊለው የሚችለው በምን መንገድ ነው እያሉ በዩቲዩብ ላይ የሚለቋቸው እጅግ በጣም ብዙ ነገሮች አሉና ያ ሁሉ የምን ምልክት ነው? ኢሉሚናቲዎች ወይም ደግሞ የሴሰኝነት መንፈስ በዓለም ላይ የአዲሲቱ ባቢሎን ለዓለም የምታስተምረው ትምህርት ነው። እና በሴሰኝነት ውስጥ አይምሯችን ስለሚደነዝዝ ሁሉም ዘማዊ እንዲሆን የሚፈለገው ነጮች የነጮች ተገዢ ወይም ደግሞ ያሳሰባቸው የዚህ ዘመን የ New World Order ተገዢ እንድንሆን ስለሚፈለግ ነው። ለምን mature nature የሆኑ organic የሆኑ ምግቦችን ብንበላ፣ ዝሙት ብንቀንስ፣ በተለይ ማንነትን ማወቅ፣ ታሪክን ማወቅ፣ ስግደት ማብዛት ብናደርግ አይምሯችን ሁልጊዜ ብስል ነው፣ ሁልጊዜ ንጹህ ነው። ይሄን አይፈልጉትም እነሱ። ሃይማኖትን የሚነቅፉት፣ ተዋህዶ ውስጥ ያለውን አሰራር የሚነቅፉት በማን አሁን ፕሮቴስታንት ሃይማኖት ሲመጣ ሰው የመሰለው ጌታን ለመስበክ ይመስለዋል። ግን የፕሮቴስታንት ሃይማኖት የመጣው ሙሉ በሙሉ protest ለማድረግ ነው፣ ለመቃወም ነው። ምንን ሰው ንቁ እንዳይሆን በሃይማኖት ውስጥ ለነሱ እንዳያስብ ማድረጊያ ነው። ይኸው አሁን አብዛኞቹ ከዛ ወጥተው pagan ሆነዋል፣ ኢሉሚናቲ ሆነዋል። ለምን ስትይ ትምህርቱ አይደለም dominate የሚያደርገው አስተምህሮ ትምህርቱ ውስጥ ያለው ኃይል ነው። እና መምህሩ ላይ ሆኖ የሚያስተምረው ማን ነው ነው ገባሽ? መምህሩ ላይ ሆኖ የሚያስተምረው ትክክል የጌታ ቃል የጌታ ኃይል ቢሆን ኖሮ ዛሬ የምናያቸው በየቦታው ቴሌቪዥን ፕሮግራም የከፈቱ በጣም ብዙ አይነት ፕሮግራም የሚያቀርቡ ፓስተሮች እንደፈለጉ ተነስተው የሚያስነቅፍና ኢትዮጵያንም የጌታንም ስም የመጽሐፍ ቅዱስንም ኃይል በሌሎች አህዛቦች ባላሰደበ ነበር። ገብቶሻል? እና በጣም ፊልም ሁሉ ተሰርቶባቸዋል፣ እንዴት እንደሚ fake እንደሚያደርጉ፣ እንዴት እንደሚያደርጉ እንደሚያጭበረብሩ እና አነሳሱ አመጣጡ ትውልዱን ዜሮ ለማድረግ ነበረ።
ይሄ ሁሉ ነገር
መንፈሳዊ ሕይወቷ ራሱ ጠፋ። ለምን እንዴት ደስ ይላት ነበረ። በጣም የሚገርማችሁ በጣም ነበር የምወደው መንፈሳዊ ሕይወት እንዴት ጠፋ አለች፣ ስውር ነው ያለው አለች። እና ይሄ የሆነው ከጊዜ ወደ ጊዜ አይምሯ እየወረደ የመጣው ለስጋ እንደ እንስሳ ከእንስሳም በታች ለመሆን በሚደረግ ልምምድ ውስጥ ነው። እና ይህን habitual action ማቆም ያስፈልጋል። ልማዳዊ ድርጊት እጅግ በጣም ከባድ ነው። እና ቤተሰቦቼ እናመሰግናለን። መጨረሻ የምትናገሪው ነገር ካለ ተሰናበቻቸውና እንውጣ።
ማለት አሁን እኔ መናገር የምፈልገው ሃይማኖትን ብንቀይር በራሳችን ሃይማኖት ውስጥ ሆነን ደግሞ መጥፎ ነገር ብናደርግ ይሄ ሁሉ ነገር ሴራ የሚሰራብን በነጮች አሰራር ነው። ይሄንን ነገር የማንነቃባቸው ከሆነ ከባድ ነው። ለምሳሌ እኔ በደንብ የነጮች ነገር እንዲገባኝ ያደረገ ገጠመኝ 14 ነው ያንተ ማለት ነው። እና እኔ አላውቅም normal ይሄ ወይ ሴቶች ይውጡ ይሄ post pill የምትባል እንውጣለን አይደለ? አሁን እኔ ብውጥ ውስጥ ከስላሴ አምሳል የሚፈጠረውን ልጅ እንደምገል አላውቅም። Normal ይሄ ቤተሰብ ጥበቃ እንደዚህ ህዝብ ቁጥር ለመቀነስ ምናምን ብሎ እንደሚነግሩን አይነት ነው እንትን የሚለው። ይሄ በግልጽ ብናወራ ችግር የለው። ኮንዶምም ስንጠቀም ይሄ ዘር ምናምን የሚባለው ነገር እንትን እንዳይል ነው የሚመስልን። ግን እነሱ በእኛን እንትን ሲሉን ሲያታልሉን ምን ሲሉን ቀጥታ እየነገሩን አይደለም፣ ግን በመልካም መንገድ አስመስለው ነው የሚነግሩን።
ወሊድ
አሁን የእውነት አሁን የወሊድ
እርግዝና ለመከላከል ተብሎ በኮንዶም ውስጥ ዘር ተጠቅሎ ይጣላል።
አዎ፣ ይሄ ደግሞ ከባድ ነው። ልጅ አዎ፣ ሰው እንደገደልን አድርገን ነው እንትን የሚለው የሚቆጠርብን ለኛ ራሱ። ምክንያቱም እዛ በኮንዶም ጠቅልለን የምንጠላው ዘር የስላሴ አምሳል ነው።
ሰው ሊሆን የሚችል ዘር ቢያገኝ፣ እንቁላል ቢያገኝ፣ እኛ ውስጥም ያለው እንቁላል የወንድ sperm ቢያገኝና ዘር ቢያገኝ ሰው ሊሆን የሚችል ነገር ነው ጠቅልለን የምንጥለው። ግን አሁን ይሄ post pill፣ ኮንዶም ምናምን የሚባሉ ነገሮች ባይኖሩ ኖሮ እኛ ራሳችንን አቅበን መቀመጥ አያቅተንም ነበረ።
ነበር እንጂ ለዛ አይደል እንደ እናቶች የተቀመጡት?
አዎ፣ 40 ዓመት 30 ዓመት በደንብ ይኖራሉ። በባዕድ አምልኮ ውስጥ እንኳን ኖሮ ማለት ነው። እንደዛ ቢሆን ማለት ነው። ግን ይሄ ቴክኖሎጂ ምናምን እያስባሉ በገዛ እጃችን ሰው እንድንገል እያደረጉን ነው። ሰው መግደል ማለት እያረድን መግደል አይደለም። ሰው መግደል ማለት አዎ እኛ ፊት ለፊት የምናየው ይሄን ነገር ሊሆን ይችላል። እኛ ጠቅልለን በኮንዶም ስንጥል፣ ሴቶች ደግሞ post pill ወስደን በምንወስድበት ጊዜ ሰው እንደገደልን ነው የሚቆጠረው። እና በገዛ እጃችን ሃይማኖታችንን እንድንክድና ሰውም እንድንገል እያደረጉን ነው። ፕሮቴስታንትም ሃይማኖት ቢሆን ማርቲን ሉተር ያመጣው እሱም ነጭ ከዛው ከነጭ
እዛው ነው የእነሱ ነው፣ ከካቶሊክ ነው ተገንጥሎ የወጣው።
በቃ እና ምንም ምንም ቢሆን እየገነጠሉ እየገነጠሉ እንትን ያሉት በእነሱ አሰራር ምክንያት ነው። ይሄ ሃይማኖታችን የሚያቆሽሹ፣ ስብዕናችን እንዲቆሽሽ የሚያደርጉት በየማስታወቂያው ላይ ማየት እንችላለን። በነ ማስታወቂያው ላይ ስናይ ወሊድ ለመቆጣጠር እንትን ህዝብ ቁጥር ለመቀነስ ምናምን እያሉ ማስታወቂያ ይሰራሉ አይደል? ይሄ ከባድ ነው። እኛ ዘመናዊነት ሊመስለን ይችላል። ዘመናዊነት ብለን ግን የእውነት post pill ከመጣና ኮንዶም ከመጣ በኋላ ምን ትውልዱ ምን ሆነ? ጥሩ ሆነ?
መረን
እንደውም መረን እየወጣን ይሄ የዝሙት ነገሩ እየተስፋፋ ምን እያለ ከዛው ሲቀጥል ደግሞ የዝሙት ህይወት ደግሞ እንደዚህ ስሜት ምናምን የሚመጣው በመጠጥም በምንም ስለሆነ ደግሞ መጠጥ ቤቶች በዙ፣ ሺሻ ምናምን የሚባለው ነገር በዛ። የእውነት ወሊድ ለመቆጣጠር ተብሎ ምን አይነት ነገር ይዘውብን እንደመጡ።
ያ ማለት አንፈጽሙ ከመጣ ግን በዚህ አስወጡት ነው።
አዎ።
ስለዚህ የሚያዘው ምንድነው? አድርጉ ነው።
በቃ።
ካደረጋችሁት ችግር የለውም ነው። በዚህ አጋጣሚ ልናገር የምንፈልገው ቤተሰቦቼ ሆን ብለን ወደን ፈቅደን ዘራችንን ስናፈስ ነው ሰው እንደገደልን የሚቆጠርበት።
አዎ።
በዝንየት የሚፈስ ፈሳሽና በሌላ በጋብቻ ስነስርዓት ውስጥ ሆኖ በህግና በስርዓት ውስጥ ሆኖ ባልና ሚስት በሚያደርጉት ሩካቤ ይሄ አይቆጠርባቸውም።
አይቆጠርም። አዎ።
ስለዚህ ሆን ብለን ዘራችንን ስናፈስ በ masturbation፣ በኮንዶም፣ በ post pill በምናምን የምናደርጋቸው ሆን ብለን ዘር ስናቆም ነው። እሱ ነው ልክ ዘር እንዳይቀጥል እንዳለ ብዙ ተባዙ ምድርን ሙሏት የሚለው ቃላት እንዳለ ሆኖ ዝም ብላችሁ እንደፈለጋችሁ ሁኑ፣ እርግዝናም ከመጣ ውለዱ፣ አሁንም ውለዱ ማለት ሳይሆን ሰው አስተዋይ ነው፣ እንስሳ አይደለም፣ ከእንስሳ በላይ ነው አይደል እንዴ?
አዎ።
ስለዚህ በሩካቤ እንስሳን መስሎ በጸሎቱ ደግሞ ወይም በምስጋናው ደግሞ መላእክትን መስሎ የሚኖር ነው። በጣም መካከለኛ የሆነ ፍጥረት ነው። እጅግ በጣም ብዙ ነገሮች ማስተዋል ይቻላል። ስለዚህ እህታችን እየተናገረች ያለችውን ነገር እንድታስተውሉ የምፈልገው አንድ ነገር አለ። ሰዎች በእውነት የሚበልጥ ነገር እጃቸው ላይ አለ። ማስተዋል የምንችልበት ትልቅ ነገር አለ። ዘራችንን በከንቱ አሁን እህታችን አስቡት፣ ስንት ዓመት ስንት ጊዜ ሁሉ ከወንድሟ ጋር እንደፈለገች ስትሆን የምታደርጋቸውን ነገሮች ግን አታስተውላቸውም። ያን ያክል ባዶ ሆናለች ማለት ነው። እዚህ ጋር ስትመጣ ደግሞ ስለ ቤተክርስቲያን ተውት፣ ስለ ሀገር ተውት፣ ስለ ቤተክርስቲያን፣ ስለ ሀገር፣ ስለ ወገን ምናምን ማሰብ የሚለውን ተውት፣ ስለ ራስ ምን እያረኩ ነው፣ እንዴት ነው እየኖርኩ ያለሁት ብሎ ማሰብን የመሰለ ነገር የለም። እና ይሄንን ማሰብ ከቻላችሁ እውነት ጤነኞች ነን፣ ትክክለኛ ሰዎች ነን።
በጣም።
እኔ ማን ነኝ? ለምንድን ነው እንደዚህ የምሆነው? ይሄ ነገር የገጠመኝ ለምንድን ነው ብሎ ማሰብ ትልቅ የጤንነት ምልክት ነውና እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በሚቀጥለው በልዩ ገጠመኝ ማን በገጠመኝ 207 ላይ እንገናኛለን። አንዳንድ ጊዜ አለፍ አለፍ እያለች ታቀርብልናለች። እንደዚህ ከተመቻችሁ ከተስማማችሁ ታቀርባለች። አስተያየታችሁ እንፈልጋለን። ግን ዛሬ እህታችን ስላቀረበች ብዙ like እንፈልጋለን ማለት ነው። እኔ በእኔ ስም ነው የምታደርጉት። እሺ፣ ለምን እኔ አንዴ ነው መንካት የምችለው፣ እናንተ ግን ብዙ ስለሆናችሁ ነው። በጣም በቃ በሌላ ቋንቋ ልግለጸው ወይም በአማርኛ በጣም እውነት በጣም ትልቅ brave wonderful ምናምን ይባላል ነጮች።
አይ አልፈልግም። ቆይ።
በእኛ አይደለም በእኛ እውነቴን ነው የሰማችውን ያየችውን ነገር ቁጭ ነው ያደረገችው። ስለዚህ እንዲህ አይነት ስታዳምጡት እናንተ ራሱ እኮ ለወንድማችሁ ለእህታችሁ በስልክም ለምንም በምንም በምንም ስትነግሯቸው በምን መልኩ ነው የምታስረዷቸው? እሱን ነው አሁን የምፈልገው። በጣም ጥንቃቄ አድርጋችሁ አንድ ገጠመኝ ላክልኝና ውጭ ሀገርም ያላችሁ ልትሆኑ ትችላላችሁ። እዚህም አንድ ገጠመኝ ተቀርጸህ ላክልኝና እኔ transfer አደርገዋለሁ ወደ ራሴ ድምፅ ብላችሁ የምትሉ ካላችሁ እንሞክራለን፣ እናያለን። ይህንን የማደርገው ግን ቤተሰብ ሆነን ለመሳተፍ ምን ያህል ከባድ እንደሆነ እንድታዩት፣ እንደገና ደግሞ የሰማችሁትን ነገር እንዴት translate ማድረግ እንደሚቻል እንድታስተውሉት ብቻ ነው እንጂ ሌላ ምንም አዲስ የምንፈጥረው ነገር የለም። እናመሰግናለን። እግዚአብሔር ያክብርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
ፈቃዴን ስሰጠው ያግዘኛል
መድኃኔ ዓለም።
አምላኬ ዝም አይልም ያነሳኛል።
መድኃኔ ዓለም።
ለተሻለ ሕይወት ሲያዘጋጀኝ
መድኃኔ ዓለም።
ሲሰራ ዝም ብዬ አያለሁኝ።
መድኃኔ ዓለም።
ሲናገር ከልቤ እሰማለሁኝ። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም።
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም።
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም።
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም።
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
በዝናብ አብቅሎ ለሚያዘጋጅ
መድኃኔ ዓለም።
በፀሐይ አብስሎ ለሚያወዳጅ
መድኃኔ ዓለም።
ይድረሰው ምስጋና በሰው ፍቅር
መድኃኔ ዓለም።
ለሰራዊት ጌታ ለእግዚአብሔር
መድኃኔ ዓለም።
በእሱ ትዕግስት አልፏል ሁሉም ነገር። አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
እኔ ነኝ የተውኩት መድኃኒቴን
መድኃኔ ዓለም
ጸጋዬን ያስነጠቅኩ ልጅነቴን
መድኃኔ ዓለም
እሱ ሳይተወኝም ከኔም አይርቅ
መድኃኔ ዓለም
ቀንና ጨለማ ሲያፈራርቅ
መድኃኔ ዓለም
ፍሬ እስከማፈራ የሚጠብቅ አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አዲስ ዓመት በአዲስ ልብ ልቀበለው፣ ያለፈው ይበቃኛል ልናዘዘው። አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።
አቤቱ ስንለው እግዚአብሔር ያያል፣ ጥቂት ስንራመድ አብሮን ይጓዛል።